እሱን አላነበብከውም ኤርሚያስ?
ያለ የናባል ሚስት አቢጊያ ማለት ነው።
አዎ። ታዲያ ድንግል ማርያምን ደግሞ ቢያገኛት ይህንን ልጅ የወለዱ ማህፀን የተባረኩ ናቸው የሚላት አይመስልህም?
ሊላት ይችላል፣ የእግዚአብሔር መንፈስ ስላደረበት። ግን እኛን ነው ግዕዝ የሚያታልሉት ወይስ ምእመን መስለናቸው ነው? በአምላክ ሕሊና ታስባ ትኖር ነበር። እሱ ታምረ ማርያም መቅድም ላይ ነው የሚለው። ያኛው ግን እምቅድመ ሰማይ ወምድር ሀለወትኪ፣ አኗኗሪሽ ሰማያትና ምድር ሳይፈጠሩ ነው። የሰማይ መላእክት እኮ ይላላኩሽ ነበር ይላል። ከየት ወዴት ነበር የምትልካቸው ነው ጥያቄው። ሰማያትና ምድር አንደኛ አልተፈጠሩም፣ ፀሐይና ጨረቃም አልተሰሩም። ከየት ወዴት ነበር የምትልካቸው? ከአብ ወደ ወልድ ነው? ከወልድ ወደ መንፈስ ቅዱስ ብለው ሊሉ ነው ወይስ ከሰማይ ወደ ምድር እንዲሉ ነው?
ይቻላል።
በመረጃ ነው።
አረ ኤርሚያስ፣ ኤርሚያስ፣ አረ ይሄ ቤት የኦርቶዶክስ ነው። እዚህኛው ላይ መተክ አረ ተው።
እዚህም እውነት ይነገራል።
እኔ በጸባይ እንድንጠያየቅ ነው እንጂ እኮ እየረሳኸው
ምንድን ነው?
ኤርሚያስ ጥያቄ ትቀበላለህ?
ነው።
እዚህም እውነት ነው የሚነገረው። እንዴ የኦርቶዶክስ ቤት የሆነ እንደሆነ
ኤርሚያስ ጥያቄ ትቀበላለህ ወይ?
ማለት ነው። ለምን አታወራው?
ጤነኛ አይደለም አልኩሽ እኮ ልጁ።
ቴዲ ያበደበትን አንድ ሁለት ብለህ እስኪ ንገረኝ።
እኔ ከእሱ ጋር አላወራም። No, ጤነኛ አይደለም። ከጤነኛ ሰው ጋር ነው የማወራው።
ይሄ የጌታ አገልጋይ ነው እንጂ የምትለው ጌዲ ተው።
No, ጸድዬ አይደለም። To be honest ማንም የሚያውቀው ነው ኤርሚያስ ጤነኛ አይደለም።
ሲጀመር ጌዲዮን አንድ ነገር ልንገርህ።
ወረደ እኮ በጣም ነው ልብ የሚሰብረው። ጌዲ ከአንተ አይጠበቅም። ይቅርታ እንግዲህ እኔ በሱ ፋንታ ይቅርታ ጠይቃችኋለሁ።
ነገረ ክርስቶስን ለምን ከኔ ጋር እዚሁ አያወራም ነበር?
ጸድዬ ችግር የለውም ግን የእነሱ ጌታና የእኛ ጌታ ይለያያል ያለው ራሱ እያሰደበው ነው ጌታን ማለት ነው።
No ችግር የለውም ጸድዬ። ግን
በዚህ ንግግር
Okay ችግር የለም። እኔ እኮ እሱ ላይ debate ላደርገው ነበር ተመልሼ የመጣሁት ማለት ነው። እኔ እናንተ ይለይልን ነበር እዚሁ ማለት ነው፣ በእውቀት ማለት ነው። እና ለእናቱ ለማርያም በአርያም ይሁን አላሉ። ኦርቶዶክስን በጣም የሚያናድዳቸው ይሄ ነው። አላሉ ያሉት ክብር ለእግዚአብሔር በአርያም በቃ የመላእክት ዝማሬ፣ የአላፋት ዝማሬ። ለዚህ ነው ክብር ለእግዚአብሔር በየት በአርያም።
አሁን አንተ ማለት ነው ድንግል ማርያምን ስግደት አይገባትም እያልክ ነው።
No፣ ዝማሬውን ልንጨርስ እንጂ ከዛ ስግደትም አይገባትም፣ ዝማሬም አይገባትም፣ አይገባትም። ዝማሬና ስግደት የተገባው እግዚአብሔር ነው።
እናት
ኧረ በስመ አብ!
ለአምላክ እናት።
እንዴት ነው የምታወራው ግን አንተ?
ከመላእክት እንኳን አትማሩም እንዴ? ከመላእክት እንኳን አትማሩም?
ጭራሽ ድንግል
ከመላእክት እንኳን አትማሩም ወይ? እኔ እኮ ከመላእክት ነው የተማርኩት። መላእክት ለጌታ እናት ለማርያም አልዘመሩም፣ ለንጉሱ ብቻ ዘመሩ። ክብር ለእግዚአብሔር በአርያም አሉ። በቃ አለቀ። እረኞቹ ሄደው በግርግም የተጠቀለለውን የተኛውን ሕፃኑን አገኙ። Okay፣ ምልክት ብሎ መልአኩ እንደነገራቸው ማለት ነው። ሰብአ ሰገል መጡ፣ ለሕፃኑ ሰገዱለት፣ መስዋዕቱንም አቀርማ ነው ስጦታውንም አቀረቡለት። መላእክት ወርደው ለጌታ ዘመሩለት። እናንተ ማን ነው ተጨማሪ ጠይቁ እንደሚባል እንደ ፔፕሲ ሌላ ነገር እየጨመራችሁ ለእናቱ እዛ ድረስ መጥተው እግረ መንገዳቸውን ዝም ብለውማ አልሄዱም፣ ክብር ላንቺም ይገባሻል ብለው አላሉ። ብለው ቢሉ ኖሮ እንል ነበር።
ጸዲ ግን ዝም ብለሽ ነው አይደል እመቤታችንን የምታሰድቢው? ይሄ እኮ ታዲያ እየተሳደበ
ምን ሆነ? ስርዓት ያዢ፣ ስርዓት ያዢ፣
ኤርሚ
ስድብ አይደለም ይሄ።
ስርዓት ያዝ።
ኤርሚ።
ስርዓት ያዢ። እሺ okay።
ይሄ ስድብ አይደለም እኮ።
ኤርሚ።
አትጠራም፣ አታውቃትም። መጀመሪያ
ስርዓት ያዢ፣ ስርዓት ያዢ።
ኤርሚ።
እኔ አልተሳደብኩም።
ኤርሚ።
ለጌታችን እናት ቆይ አንዴ እሰጣለሁ። እሺ ለጌታችን እናት ስግደት አይገባም፣ ይገባል ብሎ መጽሐፍ ቅዱስ አልነገረንም። ሰብአ ሰገል ሲሰግዱ አላየንም። ሰብአ ሰገል ሰገዱ ብሎ ያለው የቃሉ አገልጋይ ከሆኑ ሰዎች ተቀብሎ ሰምቶ ለከበረ ቴዎፍሎስ የጻፈለት ሉቃስ ግሪካዊው ሳይሆን የዓይን ምስክሮች ከነበሩት መካከል ሲጽፍ ሰገዱለት፣ አቀረቡለት ይላል። በእንስታይ ጾታ ስም ወይ በብዜት ስም አይደለም የጻፈው፣ በተባታይ ጾታ ስም ለእሱ ነው ሰገዱለት፣ አቀረቡለት ብሎ የሚለው። መላእክትም ወርደው የአእላፍ ዝማሬ ብሎ በሚለው ላይ ክብር ለእግዚአብሔር በአርያም ነው ያሉት። አሁን ለማርያም ዝማሬ አይገባም ወይ? አይገባም። ዝማሬ ለእግዚአብሔር ነው የተገባው። ዘምሩ ለአምላካችን ዘምሩ ነው ያለው አባቷ ዳዊት እንጂ ለእነ አብርሃም ሲዘምር አይታችኋል እንዴ? የለም እኮ እንደዚህ ብሎ ነገር የለም በእግዚአብሔር መጽሐፍ ውስጥ። እና thank you እንትን ውይይቱ
ዳዊት።
ኤርሚ።
Thank you ጻድቅ።
ኤፍሬም mute አድርጋ እንዴ! ሳይፈቀድላችሁ አታውሩ። ይሄ ቤት የኤርሚያስ ቤት መሰላችሁ እንዴ? ቅዱስ ዳዊት እኮ ይህንን ያሰቡ አእምሮሽ የተመሰገኑ ናቸው ብሎ አንድ ሴትን አመስግኗል። እሱን አላነበብከውም ኤርሚያስ?
ያለ የናባል ሚስት አቢጊያ ማለት ነው።
አዎ፣ ታዲያ ድንግል ማርያምን ደግሞ ቢያገኛት ይህንን ልጅ የወለዱ ማህፀን የተባረኩ ናቸው የሚላት አይመስልህም?
ሊላት ይችላል የእግዚአብሔር መንፈስ ስላደረበት። ግን ይህንን ያሰቡ አይምሮሽ የተባረኩ ይሁን ብሎ ሲል ለናባል ሚስት ለአቢጊያ ያንን 150 መዝሙር በተጻፈበት የዳዊት መዝሙር ወይ አሳፍና የኤማን የቆሬ ልጆች መዝሙር በተባለ ውስጥ ለናባል ሚስት ለአቢጊያ በኋላ ሚስቱ ላደረጋት ዳዊት ማለት ነው ዘምሮላታል በዜማ።
አሀ፣ ተዜማው ነው ችግርክ። በግጥም ቢሆን ችግር የለብንም።
በግጥምም ቢሆን የለም። ያንን ያላት ይህንን ያሰበ አይምሮሽ የተባረከ ይሁን ብሎ ሲላት እሱ ሊያጠፋው ነበር እየሄደ ያለው የናባልንና ቤተሰቡ ማለት ነው። ምክንያቱም በዛ በስደት ምድር በነበረበት በምድረ በዳ ላይ የእሱን መንጎች ሲጠብቁለት ነበር፣ ሌሎች ሌቦች እንዳይነኩ ማለት ነው። ዳዊት የጽድቅ ሰው ነው፣ ታማኝ ሆኖ አልበላበትም። መብላት እኮ ይችላል። ከሳኦል የሸፈቱ ሽፍቶች ምናምን ነገር እያለ ሲሰድበው ነበር። እና ግን አንድ ጠቦት ላክልኝ ብሎ በበጎ ፍቃድ ነው የጠየቀው። አላቀረበለትም ወይ ደግሞ አላከለትም። ከዛ ይልቅ እነዚህ ከጌታቸው የሸሹ ሽፍቶች አይደሉ እንዴ፣ ወንበዴዎች አይደሉ ምናምን ነገር ብሎ ሲናገር ለዳዊት ሰማ። በቃ አስከትሎ ከእሱ ጋር የነበሩትን ሄዶ ጨርሰዋል አለ። በቃ ለናባል ያለው ዛሬ ከቤቱ አያድርም፣ ወንድም ይሁን ሴት ንብረት የሚውሉ በሙሉ ጨፍጭፈው ሊመጡ ማለት ነው። በዚህ መካከል ነው ሰውየው ሰነፍ ነው እንደ ስሙ እንደዛ ይተረጎማል እና ተው ብላ የእግዚአብሔርን ሰው ዳዊትን ከደም ስላዳነችው በቃ አንቺ አይምሮሽ የተመሰገነ ነው ብሎ አለ።
አዎ፣ ለቅኖች ምስጋና ይገባል ይላል እኮ ደግሞ።
ከኛ እኔ ምስጋናማ እኮ እህቴ አሁን እኔ ያው ቅኖች የሆኑ እዚህ በቅንነት የሚሰሙ እኮ thank you በቅንነት ስለሰማሽ ጸድዬልሽ የለ እንዴ? ይሄ ማለት እኮ ነው እንጂ ለአንቺ ክራርና እንትን keyboard ወይ በገና ይዘን እንግዲህ ምስጋና ይገባታል እህታችን ለጸዲ በለንደን ለምትኖረው ሁሉን የምትል ምናምን ነገር ብለን አንቺ ሆየም ዘለሰኛም መዲናም ችክችክታም ምናምን ነገር ባቲ እንድንቀኝ መጽሐፍ ቅዱስ አያዝም እንጂ እኮ አሁን ጸድዬ thank you እዚህ ቤት ስላስገባሽኝ በቅንነት ስለሰማሽኝ በቅንነት እህቴ ቅንነት ይታይብሻልና thank you ብዬ ብልሽ ለቅኖች ምስጋና ይገባል ማለት ቅኖችን አመስግኑ ማለት ዘምሩ ነው አይደለም። አይ ይሄ ሰው እኮ ቅን ነው እኮ እና በጣም እግዚአብሔር ይባርከው ስለሱ እና እግዚአብሔር ይባርክ አንተ ሰው ቅንነት በጣም ደስ ይላል ምናምን ነገር ብለሽ አታውቂም? እሱ ማለት ነው እንጂ እንትን ቋንቋ የነሽ ድንግል መግቢያ እያሉ መዘመር አይደለም። ዳዊት ያለበት እሱ ነው።
ዜማው ላይ ነው ማለት ነው ችግር። ዜማው
ዜማው ላይ ብቻ አይደለም። ለግለሰብ ግጥም ጽፈሽ ግጥም አገናኝተሽ ለምሳሌ ምንድነው ቆይቼ ጠናኋት ኪዳነ ምሕረትን፣ ቆይቼ ደጅ ጠናኋት ኪዳነ ምሕረትን፣ አዎ ደጅ ጠናሁ፣ ቆይቼ ደጅ ጠናሁ ኪዳነ ምሕረትን የት ነው ብሎ የሚለው መጽሐፍ ላይ የለም። የት ነው የተማረኝ? ከሐዋርያቱ ተምሮታል? አልተማረውም። ከታላቁ ነቢይ ከዳዊት ተምሮታል? አልተማረውም። ታላቁ ነቢይ ምንድን ነው ያለው? ቆይቼ እግዚአብሔርን ደጅ ጠናሁት እሱም ዘንበል አለልኝ ነው ያለው። ስለዚህ የእግዚአብሔር ቃል ላይ የተጻፈውን አባቶች ለእግዚአብሔር ያቀረቡትን ምስጋና ወደድን ብሎ በሚል ዝም ብሎ ተነስቶ ለማርያም የማይገባትን ክብር መስጠት ወይ ደግሞ የማይገባትን ዝማሬ መስጠት፣ ዝማሬ የተገባው እግዚአብሔር ነው። የጌታ እናት እኮ ማርያም እኮ እግዚአብሔር እኮ አክብሮ ወደ እርሱ የጠራቸውን የመረጣቸውን አከበራቸው፣ ያከበራቸውንም አጸደቃቸው ተብሎ በቃ አክብሯታል። ማንም ቢጯጯህ እሱ ከሰጣት ክብር ቅንጣት አይጨምርላትም። ደግሞ ማንም ልሳደባለሁ ብሎ ቢል እሱ ከሰጣት ክብር ማንም አያወርዳትም። አለቀ። ከዚህ ይልቅ በቅዱሳት መጽሐፍት የተባለውን ማለት በቃ ዘመን እኮ ያልፋል፣ ቀን ያልፋል። አንድ ቀን በእግዚአብሔር ፊት እኮ መጠየቅ እኮ አለ። መጽሐፍ ቅዱስ ለተናገረው ቃል ታማኝ ሆኖ መናገር። ማናቸውም የብሉይ ኪዳን መጽሐፍ ስታነቢ፣ በተለይ ዳዊትን መዝሙር ስታነቢ ወይ ደግሞ አሳፍና ኤማን ኤዶታ የሚባሉ የቆሬ ልጆች ዘማሪያንን ስታነቢ፣ እነዚህ እውቅ ዘማሪያን ናቸው። ስታነቢያቸው አንዳቸውም ለፍጡር ይገባታል፣ ይገባቸዋል፣ ይገባሻል ብለው የዘመሩላት የለም። ለሳራ አልተዘመረላትም። የእስራኤል እናት የእስራኤል ትውልድ እናት የሆነች ማለት ነው። ለርብቃና ለሊያ አልተዘመረላቸውም።
መዝሙር እኮ ምስጋና ነው። አልተመሰገኑም በለኝ እስቲ።
አይ እኔ ዝማሬ ነው እኮ ያልኩሽ። ምስጋናማ ትውልዱ ሊያመሰግናቸው ይችላል። አሁን ሳራን ምን ብለን እናመሰግናታለን? ብናገኛት ማለት ነው። ምን ብለን እናመሰግናታለን? ምንም እንኳን እግዚአብሔር ማህፀኗን ቢዘጋውም፣ እግዚአብሔር ዘግቶኛል ብላ ብትልም፣ ግን ጌታ ደግሞ ከእሷ ከማህፀኗ ፍሬ ወንድ ልጅ ይስሐቅን ሰጥቷት ከእሷ ደግሞ ያዕቆብ ተወልዶ፣ ከይስሐቅ ያዕቆብ፣ ከያዕቆብ ደግሞ 12ቱ አባቶች፣ ከ12ቱ አባቶች ይሁዳ ተወልዶ እንደዛ እያለን የዘር ሐረጉን ቆጥረን መተን ጌታ ጋር እንመጣለን ማለት ነው። ስለዚህ ሳራ የክርስቶስ እናቱ ተብላ ትጠራለች። ቃል በቃል እንደዚህ የተጻፈ ባይኖርም አብርሃም አባቱ ነው ለጌታችን ለኢየሱስ ክርስቶስ ማለት ነው። ሳራም እናቱ ተብላ ብትጠራ ተገቢ ነው። ምክንያቱም የሳራ ልጅ ከሆነው ከይስሐቅ ነው መሲሁ የተገኘውና ማለት ነው። ያ መሲህ ከአብርሃምና ከሳራ የተወለደው ይስሐቅ በእሷ ማህፀን ውስጥ ባይጸነስ እና ባይመጣ ኖሮ መሲሁ የሚመጣበት ዘር ይቋረጥ ነበር ማለት ነው። ሌላ መንገድ ይፈልግ ነበር ማለት ነው። ስለዚህ አሁን ሳራ እንሳደባለን? በፍጹም አንሰድባለን። ርብቃ ሊያ እንሳደባለን? አንሳደብም። ኧረ እንኳን እነሱን እግዚአብሔር ያከበራቸውን ቀርቶ አይደለም ሌሎቹን እንሳደባለን? በፍጹም። የጌታዬን እናት እንዴት ብዬ ነው የምሳደበው? ማንም ኦርቶዶክስ ፊቴ ቆሞ ይኸውልሽ በእውቀት ሞግቶ እኔን ወይ ንስሐ ሊያስገባኝ ወይ ሊያሳፍረኝ የሚችል የለም ከስድብ ውጪ። ግን መጽሐፍቶች እስቲ ይገለጡ። ሙልጭ አድርገው ጥንብርኩሷን አውጥተው የሚሳደቡ ኦርቶዶክሳውያን ናቸው። በምን? በመጽሐፍቷ ላይ። ለምሳሌ የጌታችን እናት ባህሪዋ በጣም መልካም ባህሪ ያላት ትሁት እናት ናት። መጽሐፍ ቅዱስ ላይ ስናነብ ከመላእክት የእግዚአብሔርን ቃል ሰምታ አሜን ብላ የምትል፣ ቄሱ እምቢ ብሎ ሲል እሷ ግን አሜን ብላ የምትል፣ okay፣ እንደዚህ አይነት ናት። ከጌታ የተነገረላት ቃል ይፈጸማልና ያመነች ነች። Okay፣ እንዲህ አይነት እናት ናት የምትጸልይ የነበረች ከሐዋርያቱ ጋራ። እችን እናት ግን ያለ ምግባሯ ምግባር፣ ያለ ባህሪዋ ባህሪ ሰጥተው፣ እሷ በሌለችበት እንደኖረች አድርገው፣ ሰማያትና ምድር ሳይፈጠሩ፣ ፀሐይና ጨረቃ ሳይሰሩ አንቺ ነበርሽ ብሎ፣ የእሷ መኖር የጀመረው ሰማይና ምድር ሳይፈጠር ነው ብሎ የሚዋሽ ውሸት በዘመኔ አፈርሰዋለሁ። ለምን? የጌታዬ እናት ሰማይና ምድር ሳይሰራ በፊት አልነበረችም። በአምላክ ሕሊና ታስባ ነበር ብሎ የሚለው የተአምረ ማርያም ነው። መጽሐፈ ሰዓታትን የት ሊደብቁት? ስብሐተ ፍቁር ላይ ማለት ነው። አዎ፣ ስብሐተ ፍቁር ዘማርያም ላይ ማለት ነው። የት ሊደብቁት? ለምን ካህን ወይ አገልጋይ የሆነ መሪ ገብቶ ለምን አይናገርም? ከኛ ጋር ምን መልከው ከሚያሰድቡን ማለት ነው። ያሰድቡ ችግር የለውም። ስብሐተ ፍቁር እምቅድመ ሰማይ ወምድር ሀለወትኪ ብሎ የሚለውን የት ሊደብቁት? እኛን ነው ግዕዝ የሚያታልሉት ወይስ ምእመን መስለናቸው ነው? በአምላክ ሕሊና ታስባ ትኖር ነበር። እሱ ተአምረ ማርያም መቅድም ላይ ነው የሚለው። ያኛው ግን እምቅድመ ሰማይ ወምድር ሀለወትኪ፣ አኗኗርሽ ሰማያትና ምድር ሳይፈጠሩ ነው። የሰማይ መላእክት እኮ ይላላኩሽ ነበር ይላል። ከየት ወዴት ነበር የምትልካቸው ነው ጥያቄው። ሰማያትና ምድር አንደኛ አልተፈጠሩ፣ ፀሐይና ጨረቃም አልተሰሩ። ከየት ወዴት ነበር የምትልካቸው? ከአብ ወደ ወልድ ነው? ከወልድ ወደ መንፈስ ቅዱስ ብለው ሊሉ ነው ወይስ ከሰማይ ወደ ምድር እንዲሉ ነው? ከሰማይ ወደ ምድር እንዳይሉን ምድር ገና አልተፈጠረችም፣ አልተፈጠሩም። ከፀሐይ ወደ ጨረቃ እንዳይሉ ፀሐይና ጨረቃም አልተሰሩም። ይህንን ውሸት ለመደበቅ በየቤቱ እየሄዱ ኤርሚያስ ቤት ላይ አትግቡ ብሎ በሚል እሱ እመቤታችን ይሳደባል ብለው አሉ። ጥንብርኩሷን አውጥታ የምትሳደብ የጌታን እናት ኦርቶዶክስ ተዋሕዶ ቤተክርስቲያን ናት፣ መጽሐፍቶቿ ናቸው ብለው የሚሉት የአብርሃም አምላክ ይባላል።
ጥያቄ መጠየቅ ይቻላል? ጸዲ?
በመረጃ ነው።
አረ ኤርሚያስ፣ ኤርሚያስ፣ አረ ይሄ ቤት የኦርቶዶክስ ነው። እዚህኛው ላይ መተክ፣ አረ ተው።
እዚህም እውነት ይነገራል።
እኔ በጸባይ እንድንጠያየቅ ነው እንጂ እኮ እየረሳኸው
ምንድን ነው?
ኤርሚያስ ጥያቄ ትቀበላለህ?
ነው።
እዚህም እውነት ነው የሚነገረው። እንዴ የኦርቶዶክስ ቤት የሆነ እንደሆነ አይ ተቀበላለሁ፣ እቀበላለሁ፣ ግድ የለም እቀበላለሁ።
ኤርሚያስ ጥያቄ ትቀበላለህ ወይ? እሺ፣ ሰላም ነው።
ጻዲ ቆይ አንዴ፣ ቆይ አንዴ፣ እሺ፣ እቀበላለሁ። እሺ ወንድሜ ጻዲ፣
አቤት።
የኦርቶዶክስ ቤት ነው። አንቺ ኦርቶዶክስ መሆንሽን አውቃለሁኝ።
አዎ፣ ስሜታዊ እየሆንክ እየረሳኸው ነው።
የኦርቶዶክስ
እዚህማ
ኧረ እኔ አልሆንኩኝ፣ እኔ አልሆንኩም፣ እኔ አልሆንኩም ስሜታዊ። Okay፣ እውነቱ ግን ፍርጥ አድርጎ ይነገራችኋል። ቤቴ እንደምናገረው ነው እዚህ የምናገረው፣ እዚህ እንደምናገረው ነው ጴንጤውም ጋር የምናገረው፣ አንቺም ጋር የምናገረው። Okay፣ የምን ስሜት መሆን ነው? የምን ስሜታዊ መሆን ነው? የጌታን እናት እንደዚህ አጥረግርጎ የተሳደበ እኔ ላወጣው እችላለሁ። ሕያው ጌታ እግዚአብሔር ምስክር ነው። ማስፈራራቴም አይደለም። አንዳንዱን ለአገር ደህንነትና ሰላም ብዬ ያስቀመጥኩት አለ። አውጣው ብለሽኝ ካልሽኝ፣ አውጣው ብላችሁ ካላችሁ አገር ይተላለቃል እንጂ ባወጣው እፊታችሁ አትቆሙም። እያንዳንዱ ሲኖዶስ ሁሉ ነው የሚተረማመሰው። የጻፉትን ራሳቸው ለሚገባቸው ሰዎች፣ አድምጭኝ፣ አድምጭኝ፣ ቆይ።
ይውጣ እኔ ቤት በቃ።
ገደለሽም የጻፉትን እኔ ለአንቺ ደህንነት ብዬ አይደለም፣ ለሀገራችን ሰላም። Okay፣ የጻፉትን ለሚመለከታቸው አባቶች በውስጥ መስመር ነግረናቸዋል። ይሄንን እንዴት ነው የምታዩት ብለን ማለት ነው። Okay፣ ህዝባችን በሰላም ይኖርበት። እንደዚሁም እዛ አማራ፣ ኦሮሞ፣ ትግሬ፣ ከምባታ እያለ ሲቀጣቀጥ ሲደባደብ ነው የሚውለው። ይሄኛው ደግሞ ሌላ አይጨመርም። ግን እኔ እሱኛውን ሳልነካ ለጌታ እናት ክብር የሌለው ኦርቶዶክስ ነው ጴንጤ? እስኪ አንድ ሰው በስርዓት መጥቶ ከኔ ጋር ያውራ በመረጃ። ክብር የሌለው ለጌታ እናት ማርያም ማን ነው? እኛ ወይስ እነሱ? ወይስ እኛ ወይስ እናንተ? ይሄ ነው ብዬ የምለው። Thank you።
እኔ እንኳን እስከገባኝ ድረስ ማለት ነው ፕሮቴስታንት ነው ብዬ ነው የማስበው።
ጸጋውን እሺ፣ thank you። እሺ፣ አቤት።
ጥያቄ ልጠይቅ። ያው ወደ ሌላ ነገር መግባት ስለማልፈልግ ያው እኔ ፕሮቴስታንት ኦርቶዶክስ በሚለው ሳይሆን ቅድም ስትል የነበረው ምንድን ነው እሱ?
ከየት ቤተ እምነት ነው?
ኦርቶዶክስ ነኝ።
Okay, thank you። እሺ።
Yeah፣ እኛ ማለት ነው እዚህ ምድር ላይ ድንግል ማርያምን በጣም የምናከብራት ክርስቶስ ስላከበራት፣ ክርስቶስ ስለመረጣት ነው። እና አንተ እንዴት ነው የምታስበው? ላይ ክርስቶስ እሷን መርጧት የእሷ ልጅ በመሆኑ ክርስቶስ እሷን አመለካት ብለህ ነው የምታስበው?
አያችሁት የሚጠይቀውን ጥያቄ? ክርስቶስ እሷን አመለካት ነው ወይ ብለህ የምታስበው አለ። አያችሁት ጥያቄ ብሎ የሚጠይቀው ጥያቄውን እንኳን ራሱ ጥሩ ጥያቄ እንኳን አይጠይቅም።
ጥያቄ ነው የጠየቅኩህ። ጥያቄውን በአግባቡ እንድትመልስልኝ ነው የፈለግኩትኝ።
ክርስቶስ እኛ አመለካት አልን እንዴ እሷን?
አሜን። ያንተ የሚመስል ልክ እንደዛ ነው ያልኩ። ለምንድን ነው እሱ መልስ የለም አይነት ስትጠየቅ ሁሌም መልስ እንደሌለ አውቃለሁ።
መልስ የለኝም። እታች ውረድልኝ፣ እታች ውረድልኝ፣ ጸዲ ታች አውርድልኝ፣ ጸዲ ታች አውርድልኝ።
ለምንድን ነው የምታወርደኝ?
ካልሆነ እኛ እንወጣለን።
የጸዲ ቤት ስለሆነ እኮ ነው የገባሁት።
እታች እኔ moderator አለ፣ ሌላ አስወጣ እችላለሁ። ግን አንደኛ የምጠይቀውን ጥያቄ አድምጠኝ።
ጥያቄውን ካልፈለከው mute አደርገዋለሁ።
በመጀመሪያ ክርስቶስ እሷን አመለካት ብለሃል ትለኛለህ እንዴ? ቀጣፊ
እኔ እንደዛ አላልኩም እኮ፣ አልሰማኝም።
ቀጣፊ ነህ። ወደዛ ውጣ። ጸዲ አስወጭልኝ፣ ካልሆነ እንወጣለን። እኔ ክርስቶስ እሷን ያመልካታል ብዬ አልኩኝ? ወንድሞች እና እህቶቼ፣ እሷም ይሁን እኛም ኦርቶዶክሳውያንም ሁላችንም ክርስቶስን ነው የምናመልከው። ክርስቶስ ማርያምን ያመልካታል አልኩኝ? ወንድሞች እና እህቶቼ፣ አያችሁ፣ እንደዚህ ነው። ሲሰሙ እንኳን በትክክል አይሰሙም። ሲጠይቁም በትክክል አይጠይቁም። በትክክል ጠይቅ brother።
ቀለሜ ከምትሳደብ መልስ ዝም ብለህ ደደብ።
ሂጂና ሂጂና አግቢ፣ ሂጂና አግቢ፣ ሂጂና አግቢው፣ ሂጂና አግቢው።
ምን ያሳድብሃል?
ቀለሜ የምትይውን ሰውዬ አግቢው። እኔ ባላተሽ የምትንከራተች ልትሆኝ ትችያለሽ። ስርዓት ያዙ፣ ስርዓት ያዙ።
Okay
ይሄ ነው፣ እንደዚህ ነው አሁን ጩኸት የሚጀምሩት ማለት ነው። Look፣ አሁን ተጀመረ ማለት ነው። ጫጫታ ተጀመረ። እኔ በእውቀት ነው እስካሁን የምናገረው። ክርስቶስ ማርያምን አመለካት አላልኩም አልልምም። ኦርቶዶክስ እንኳን አትልም፣ እኛም ወንጌላውያን አንልም። እሱ የሚመለክ እንጂ ማንንም የሚያመልክ አይደለም። ጥያቄ ስጠይቁ እንኳን አግባብ ያለው ጥያቄ ጠይቁ።
Okay፣ እድል ይሰጠኝ እኔ።
Thank you። እሺ።
እሺ፣ ቃሎች ሁሉ አንዳንደኛ ላይ ሊመሳሰሉ ይችላሉ። ቃሎች ሁሉ እንደ አማርኛ አንድ ቃል ለአምላክም ለድንግል ማርያምም አንድ ቃል ልንጠቀም እንችላለን። ግን እርግጠኛ ነኝ እኔ አሁን ከስግደትና ከመዝሙር ጋር በተያያዘ የስግደትን ትርጉም የመዝሙርን ትርጉም ያልተረዳን ሰዎች አለን። በእኛ በኦርቶዶክስ ተዋሕዶ እኔም እንደተማርኩት ስግደት ምንድን ነው? የስግደት አይነቶች አሉ የምናቀርባቸው። መዝሙር ምንድን ነው? መዝሙር ማመስገኛ ነው። ማንን ነው የምታመሰግንበት? አምላክን። አምላክን በማመስገኛ ቃል አምላክን እናመሰግንበታለን። ድንግል ማርያምንም ስናመሰግን እሷን በሚገባት መጠን፣ እሷን በሚገባት ልክ አምላክ ነሽ ብለን የፈጠርሽን ድንግል ማርያም ብለን ሳይሆን የምናመልካት ግን ከአምላካችን አማልጅን፣ እግዚአብሔርን ስለወለድሽልን ክብር ምስጋና ላንቺ ይገባሻል፣ ንጽሕቱ ነሽ ስለተገኘሽ ክብር ያለውን ስለወለድሽ ክብር ይገባሻል ብለን እንዘምራለን። እና ደግሞ ይሄ የተለየ ነገር ነው ወይ ቃሉ? በእርግጥ አሁን ለምሳሌ በመጽሐፍ ቅዱስ ላይ በተለያዩ ሰዎች የተለያዩ ጊዜ የተሰገደላቸው ሰዎች አሉ። ለንጉሱና ለእግዚአብሔር ሰገዱ የሚል ቃል አለ። በሩትም በግንባሯ ተደፍታ ሰገደች የሚል አለ። የተለያዩ የስግደት የተደረጉ ነገሮች አሉ። ስለዚህ ለምንድን ነው ለምሳሌ አሁን አንዱ ቃል ቤርሳቤህ በግንባሯ ምድር ላይ ተደፍታ ለንጉሱ እጅ ነሳች ይላል። ይሄ ማለት በግንባር መደፋት ማለት አንድ ስግደት ነው። ለምሳሌ ሌላ ደግሞ ዳዊት ጉባኤውን ሁሉ አምላካችሁን እግዚአብሔርን ባርኩ አላቸው። ጉባኤውም ሁሉ የአባታቸውን አምላክ እግዚአብሔርን ባረኩ፣ ራሳቸውንም አዘንብለው ለእግዚአብሔርና ለንጉሱ ሰገዱ ይላል። ድንግል ማርያም ደግሞ ከየትኛውም ንጉስ ከእግዚአብሔር በታች ከየትኛውም ንጉስ በላይ ናት። ከእግዚአብሔር በታች ከየትኛውም ንግስት በላይ ናት። ምድር ላይ ካሉ ከየትኛውም ንግስት በላይ ናት። ለምን? እሷን ያገኘችውን ክብር፣ እሷ ያገኘችውን ጸጋ ያገኘ የለም። እሷ የተሞላችውን ጸጋ ሌላ የተሞላ ሰው የለም። ጸጋ ሁሉ ስጦታ ነው። አንዳንድ ጸጋ የተሰጠው ሰው ሁሉ አለ። እሷ ደግሞ ሙሉ ጸጋ ተሰጥቷታል።
ጸጋን የተሞላች ስለተባለች ማለት ነው። ስለዚህ በእሷ ደረጃ በእሷ ክብር ላልተገኙ ለምድር ንጉሶች ራሱ መጽሐፍ ቅዱስ ላይ ተጽፎ ሲሰገድላቸው እናያለን። የአምልኮ ነው አይደለም፣ ግን እሳ የክብር ስግደት ይሰገድላቸዋል፣ ይገባቸዋልም። ስለዚህ እርግጠኛ ነኝ ይሄ ሁሉ ነገር የሚያስነሳው ለእሷ ለመስገድ ይገባል፣ ስግደት ምንድን ነው የሚለውን በአግባቡ ካለመረዳት፣ መዝሙር ምንድን ነው የሚለውን በአግባቡ ካለመረዳት የመጣ ነው። ሀሳቤን ለመስጠት ይህን ያክል ነው። ግን በእኛ አስተምህሮ ደግሞ እንትናችን ላይ ገድላት ላይ እና ድርሳናት ላይ የተጻፉትን እኛ መቀበል ከሌለብን እንተዋቸዋለን። የእኛ መብት ነው ይሄ። ለምሳሌ አሁን የሆነ ነገር ድንግል ማርያም አምላካችን ናት የሚል ተጽፎ ከተገኘ እናስወግደዋለን፣ እኛ አንቀበለውም። በቃ በግልጽ ይወገዳል። እኛ ማስወገድ የማንችለው መጽሐፍ ቅዱስ ላይ የተጻፈውን ነገር ነው። So ግዴታ ሰው ደግሞ ሃይማኖቱን ለቆ እንዲቀይር እንኳን ከተፈለገ ኦርቶዶክስ ትክክል ካልሆነች እንኳን ኦርቶዶክስን ጠልቶ አይደለም ሰው ሃይማኖትን መቀየር ያለበት፣ መጠላላት ስለሌለ ማለት ነው። ኦርቶዶክስን ጠልቶ ሳይሆን ትክክለኛ ሃይማኖት ካልሆነ ኦ ይሄ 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 ኦርቶዶክሳውያኖች እንዲህ እያላቸው ያለው ነገር ስህተት ነው ብሎ በፍቅር ማስረዳት ይቻላል ለማለት ያክል ነው። አመሰግናለሁ።
እንግዲህ አስተያየት ነው የሰጠኸው። አስተያየት ላይ እኔም ያለኝን ምልከታ እንትን ላለው ጥያቄ መስሎ የነበረ ለምሳሌ አሁን ለንጉሱና ለእግዚአብሔር ሰገዱ፣ ቤርሳቤ ለንጉሱ ሰገደች ብሎ የሚል ሀሳቦችን አንስታ እንግዲህ በጥንት መካከለኛው ምስራቅ even ብሎ እኛ ሀገር ላይ በነገስታቱ ዘመን ማለት ነው በአፄዎቹ ዘመን እስከ ቀዳማዊ አፄ ኃይለ ሥላሴ ዘመን ድረስ ለነገስታት ሲሰገድ ነበር። በምድራችን ላይ ንጉሱ በሄዱበት ጃንሆይ በሄዱበት ምድር ላይ ቦታ ላይ በመንገድ ላይ ሲያልፉ መኪናም ሳይኖራቸው በፊት መኪናም ከመጣ በኋላ በእሳቸው ዘመን እንኳን መኪና አለ በእርግጥ እና ይሰግዱ ነበር ህዝቡ ማለት ነው። ራሳቸውን ዝቅ አድርገው ከመሬት ጋር አገናኝተው ለጃንሆይ ይሰገድ ነበር በስርዓት። ቪዲዮ ላይ የቆዩ ቪዲዮዎች የጃንሆይንም ቪዲዮዎች እዩዋቸው በሚወጡበት ከተማ ላይ አዲስ አበባ ከተማ የተለያዩ ቦታዎች ላይ ሲሄዱ ማለት ነው። እንዲህ አይነት ልማድ አላቸው። እንደሱ አይነት ስግደት በዚያን ዘመን ይሰገድ ነበር። ለዳዊት እንደዛ አይነት ስግደት ነው ለንጉሱና ለእግዚአብሔር ሰገዱ ብሎ የሚለው ማለት ነው። Okay፣ አንደኛ ንጉሱ ስላለ እዛ ጋ ስላለ ነው የሰገዱለት። ዳዊት ከሞተ በኋላ ግን ለእሱ የሚሰግድለት የለም። እንደው ሰገዱ እንኳን ተብሎ የሚለው እሱ እንደ ዋና ስግደት መመሪያችን አድርገን እንውሰደው እንኳን ከተባለ አንወስደውም። ህዝብ ነው ያደረገው፣ ገና አንወስደውም። Okay፣ እነሱ አግኝተው ነው። እንደው ጥያቄው በዛ አይነት አሁን ባልከው logic መሰረት ቤርሳቤህ ለንጉሱ ሰግዳለች፣ የእስራኤል ህዝብ ለእግዚአብሔርና ለንጉሱ ሰግደዋል ብለህ ባልክበት ወይ ደግሞ ሎጥ ለመላእክት ሰግዷል ብለህ የምትልበት ወይ ደግሞ ጴጥሮስ ማነው ቆርኔሌዎስ ለጴጥሮስ ብቻ የሚባሉ ቦታዎች አለ። እነሱን ራሱ እንኳን በሙሉ አንስተህ ይሄንን አድርገዋልና ይሄንን አድርግ ብለህ ብትል እነሱ እኮ ቆርኔሌዎስ ጴጥሮስን እኮ አስጠርቶት ስለመጣ ነው በፊቱ የወደቀው። እነዛ ሁለት ሰዎች እኮ መላእክት መሆናቸውንም ራሱ አያውቅም። በኋላ ነው ያወቀው ሎጥ። Okay፣ በኋላ ነው ያወቀው። አብርሃምም ሲሰግድ ሶስት ሰዎች መሆናቸውን ነው ያወቀው በመጀመሪያ ያየው ማለት ነው። እና በጥንት ዘመን ይህንን አይነት አደራረግ ይደረጋል። በእኛም ዘመን እንኳን ያለ ያው እስከ አፄ ኃይለ ሥላሴ ዘመነ መንግስት ድረስ እንኳን የሚደረግ ነው። ለትልቅ ሰው የሚሰጥ ክብር ወይ ደግሞ እንግዳ ሲመጣ ወይ ትልቅ ሰው ነው ተብሎ በሀገሩ የተከበረ ምናምን ተብሎ የተባለ ሲመጣ እንደዛ አይነት የሰላምታ አሰጣጥ አላቸው። Okay፣ በሱ እንኳን ቀጥታ ተመጣን። አሁን የጌታ እናት ማርያምን የት አግኝታችኋት ነው እንደዛ የምታረጉላት? አግኝታችሁ ብታረጉላት ባልከፋ፣ እንደው ባልከፋ ብዬ ቢያስኩት ስላገኟት ነው፣ የጌታ እናት መሆኗ በትክክል ስላወቁ ነው፣ ስላገኟት ነው ብለን እንበል። ግን የት አግኝታችኋት? ሎጥ አሁን በካርቶን ላይ የተሳለ ስዕል አቁሞ ለመላእክት ቢሰግድ ኦርቶዶክሳውያን የሚያደርጉት ትክክል ነው ብለን እንል ነበር። ወይ ደግሞ የእስራኤል ሕዝብ ለዳዊትና ለእግዚአብሔር ብሎ የሚለውን የእግዚአብሔር ፎቶ የተባለ በሆነ ቦታ ላይ የዳዊት ፎቶ የተባለ በሆነ ቦታ ላይ አድርጎ በስዕሉ በኩል ለስዕሉ ባለቤት ሰገዱ ተብሎ እንደምትሉት አሁን እንደዛ አይነት ቢያደርጉ ኖሮ በእርግጥ የምታደርጉት ትክክል ነው ብለን ባል ኖሮ፣ ግን የጌታ እናት ማርያምን አግኝታችኋትም አታውቁም፣ ልታገኟትም አትችሉም። የምናገኛት የጌታ እናት ማርያም በክርስቶስ ኢየሱስ ያመነ በእግዚአብሔር መንግስት በመንግስተ ሰማያት እናገኛታለን። እሷ በዛ
አንድ ጥያቄ ነበረኝ ቀለሜ።
ሂድና ለእህት አጋባ ወይ ደግሞ ለአክስት ይህንን ሰውዬ ማለት ነው። ውጣ ከዚህ፣ ቀለምህን አስለቅቃለሁ ባለጌ። በእግዚአብሔር ቃል መካከል እየገባችሁ እንደዚህ ነው ማለት እንደዚህ ጨነቃችሁ ማለት
አንዴ ጸዲ ይቅርታ፣ ሄርሜላ ኩዊን የምትለዋን እዛ block አርጊያት ወይ አንተ ቀለሜ ውይ ይቅርታ ኤርሚያስ block አርጋት።
ያ ጨነቃችሁ። አሁን እንግዲህ አየህ
ተክልዬ ምናምን ብላ የጻፈችውን ሄርሜላ የምትባለዋን block አርጓት።
ያ እና Thank you። እሺ፣ thank you ኤልሚያኖስ። Okay። ስለዚህ ምንድን ነው ያልኩትኝ? የጌታ እናት ማርያም በአካል ብትገኝ ብታደርጉ ልክ እነኛ ሎጥ ለመላእክቱ እንዳደረገ፣ እንዳልከው ቤርሳቤህ ለዳዊት እንዳደረገችው፣ የእስራኤል ሕዝብ ለንጉሱና ለዳዊት ተብሎ እንደተባለው በተደረገበት፣ ቆርኔሌዎስ በጴጥሮስ ፊት እንዳደረገው እንደዛ ቢገኝ እሺ እንደው ምናልባት ብለን ልንል እንችላለን። በኦርቶዶክስ ቤተክርስቲያን እኮ አንዳቸውም ቅዱስ ሚካኤልን ሰግደለታለን ይላሉ። በየት በኩል የት አግኝተውት? ልክ ቅዱስ ሚካኤል እንደተገለጠ ለምሳሌ በትንቢተ ዳንኤል ላይ እንደተገለጠ፣ ቅዱስ ገብርኤል ለዘካርያስና ለዳንኤልም እንደተገለጠ፣ ለጌታ እናት ማርያምም እንደተገለጠ፣ ሌሎችም ስማቸው ያልተጻፉ ቅዱሳን መላእክት manifest አድርገው ለእስራኤል ቤት ተገልጠዋል። በማኑሄ ቤት ተገልጠዋል። ለዳዊት በኢያቡሳዊ በኦርና አውድማ ላይ የእግዚአብሔር መልአክ ተገልጦለታል። ለጌዲዮን በመጥመቂያ ስፍራ ተገልጦለታል። የእግዚአብሔር መላእክት መገለጥ ለእስራኤል ቤት በተለያየ ቦታ ላይ ነበረ። ግን በጣም የሚገርመው አንዳንዶቹ ከፍርሃትና ከድንጋጤ የተነሳ ሲሰግዱ፣ አንዳንዶቹ ደግሞ አልሰገዱም። ለምሳሌ ካልሰገዱት ውስጥ አንዱ የጌታ እናት ቅድስት ድንግል ማርያም እፊቷ ተገልጦ ያን ያህል ንግግር ሲነጋገሩ፣ ያን ያህል conversation ሲያደርጉ የእግዚአብሔር መልአክ መሆኑን አውቃ የጌታ ባሪያ እንደ ቃል ይሁንልኝ ብላ ከማለት ውጪ ሰገደችለት የሚል ቃል አልተጻፈም። ለምን? ቅዱስ ገብርኤል ስግደት ስለማይገባው። እሷስ እስራኤላዊት እንደመሆኗ መጠን ለያህዌ ለእግዚአብሔር ብቻ እንጂ ስግደትን የምታውቀው ለፍጡር እንደማይሰገድ ስለምታውቅ፣ ስለዚህ ገብርኤል ለማርያም አልሰገደላትም፣ ማርያምም ለገብርኤል አልሰገደችለትም። የተገለጠ መላእክት ፊቷ መጥቶ እያወራት ማለት ነው። ዘካርያስም በዕጣን መሰዊያ አጠገብ ቆሞ ታየው ይላል። የዕጣን መሰዊያ ማለት ቤተ መቅደስ ውስጥ ማለት ነው። በሚያጥንበት ቦታ፣ ሌላው ምእመን በማይገባበት ቦታ ላይ በዕጣን መሰዊያ አጠገብ ቆሞ ታየው ይላል። ሰገደለት ተብሎ ተጻፈ? አልተጻፈም። ካህኑም ዘካርያስ ለገብርኤል አልሰገደለትም፣ ገብርኤልም ለካህኑ አልሰገደለትም። እንደው በኦርቶዶክስ ተዋሕዶ ቤተክርስቲያን እንደዚህ ይባላል አይደል? የካህናት ስልጣን ከመላእክት ሁሉ ይበልጣል ይባላል አይደል? ስለዚህ ለምንድን ነው ቅዱስ ገብርኤል ከሰማይ ወርዶ ካህን ለሆነው ለዘካርያስ፣ በክህነት ለሚበልጠው ለዘካርያስ ያልሰገደው? አልሰገደም። ሲጀምር የካህናት ስልጣንም ከመላእክት አይበልጥም። ይሄ ዝም ብሎ ተራ እንቶ ፈንቶ የሆነ ወሬ እንጂ የቅዱሳት መጽሐፍ ትምህርት አይደለም። ወንድሞች እናቶች፣ አይደለም። ማን ነው ደግሞ መላእክትን ከሰው አበላላጭ ያደረገ? ያልተጻፈ አንባቢ ማለት ካህን ስለሆነ ይበልጠዋል ተብሎ መምህር የተሰማ ሊበልጡት ገብርኤልን በምን ስሌት፣ በየትኛው ቋንቋ፣ በየትኛው መጽሐፍ ተጽፎ፣ ከየት ነው የተማራችሁት? ከብሉይ ከአዲስ? የለም እንደዚህ አይነት ነገር ወንድሞች እናቶች።
በስልጣን እኮ ቢበልጠው ዲዳ አያደርገውም ነበር። ዲዳ አድርጎት አይደል የሄደው?
እንደ እና ታዲያ ዲዳ አድርጎት እንደውም ያ ቆልፎት ነው ሄደው፣ አፉን ዲዳ አድርጎለት ነው ሄደው እንደውም።
በስልጣን ቢበልጠው
እና ይህንን ዝም ብሎ ያልተጻፈ አገልጋዮቹ አማረልን ብለው የሚናገሩትን ነገር ሁሉ የምትመዝኑት የለም። ፓስተሮቹ እንደፈለገ ቢያወሩ የሚመዘኑት በእግዚአብሔር ቃል ነው። እኔም አልኩ እኮ እንደፈለግክ ባወራ የምትመዝነኝ በእግዚአብሔር ቃል ነው። የእግዚአብሔርን ቃል ያወቀ ትውልድ የሉ በማንም ፓስተር ይሁን ቆሞስ፣ ጳጳስ፣ ቄስ፣ አይሸወድም።
ክህነት እኮ ክርስቶስ ካህን አይደል እንዴ? ረሳችሁት እንዴ ፓስተር?
ነው እኮ ነው እኮ።
ክህነት እኮ ክርስቶስ ራሱ ካህን ነው እኮ።
እና ታዲያ እኛ መቼ አይደለም ብለናል? እኛ ያልን ያለ ነው ዘካርያስ ካህን ነው በክህነት No፣ ካህን እኮ ካህና ዘካርያስ ካህን ነው።
እንዴ ታዲያ አይበልጥም እኮ ከመላእክት እያላችሁ?
ገብርኤልን የሚበልጠው ከሆነ
ጸድዬ በከመ ሰገደ ለወልድኪ ዮሐንስ በከርስ እኮ ነው መልክዓ ስዕል እያለ ያለው። በከመ ሰገደ ለወልድኪ ዮሐንስ በከርስ አይኑ ዘተገብረ ፈውስ እምቅድመ ትትወለዲ ድንግል እምቤተ ክህነት ወንግስ መድኃኒተ ዓለም ኮነ ደመ ጽጌኪ ክርስቶስ እሰግድ ለተአምርኪ በአብራከ ሥጋ ወነፍስ።
ምን ማለት ነው? በአማርኛ አውሩ ፓስተር።
በከመ ሰገደ
በአማርኛ አውሩ፣ እኛ አይገባንም። በአማርኛ አውሩ።
እኛ ስንናገር ነው የማይገባሽ። እዛ አሁን ሌሎች ቢሉ አሜን አሜን ትያለሽ። ጸዲ fair አድርጊው፣ አንዳንዴ fair አድርጊው። አሁን የሆነ ቄስ ይሄንን ብለው ቢሉ አሜን አሜን ነው የምትይው። በአማርኛ አድርጉት አትያቸውም። እኛ ግን በአማርኛ ስላላልን
አሁን በምን ልወቅ እውነት ማውራታቸውን እንዴ?
እኮ ዮሐንስ በእናቱ ማህፀን ሳለ እንደሰገደልሽ ይላል።
እንትንም እኮ አለ በግዕዝ እኮ መተት ምናምን እኮ መተት ምናምን የሚሰሩ አሉ።
በከመ ሰገደ ለወልድኪ ዮሐንስ በከርስ ዮሐንስ በእናቱ ማህፀን እያለ እንደሰገደልሽ ነው የሚለው።
ቆይ ፓስተር ተረጋጉ። አሁን ያወሩት የእግዚአብሔር ቃል ይሁን መተት ይሁን በምን አውቃለሁ እኔ?
ቅዳሴውን ለምን እንደሱ አላልሽም ታዲያ ጸድዬ? በግዕዝ ሲቀደስ ለምን እንደሱ አላልሽም?
እሱ አባቶቻችን የእኛ አባቶች ነው ያሉት፣ አምናቸዋል።
መተት ይሁን ድግምት ይሁን በምን ለይተሽ አላወቅሽውም ብዬ ነው ጸድዬ።
አይ እነሱ አያረጉም፣ እነሱ አያረጉም፣ ድግምት አያረጉም።
እርግጠኛ ነሽ?
አዎ።
እሺ እንግዲህ ጊዜና ወቅት ይፈተዋል። መልካም ነው።
እና በአማርኛ አውሩ ነው አሁን ያላችሁት አልገባኝም።
አዎ አይ በኤልሳቤጥ ማህፀን እያለ ዮሐንስ ለማርያም ነው የሰገደው የሚለውን ትምህርት፣ የቤተ ክርስቲያኗን ትምህርት በትክክለኛው የሚያፈርስ መሆኑን ነው ጠቅሼ የነገርኩሽ። እንግዲህ በመልክዓ ስዕል ላይ ታምረ ማርያም ከመነበቡ በፊት የሚነገረውን ቃል ነው።
እኮ አሁን ከምናወራው ጋር እሱ ምን አገናኘው? አሁን ከምናወራው ጋር እኛ መላእክት አይሰግዱም ነው።
አዎ ስግደት አይደል? ስግደት አይደል ጸድዬ እየተወራ ያለው ስግደት ስለሆነ ዮሐንስ መልክዓ ስዕል የሚለው ዮሐንስ በእናቱ ማህፀን ሳለ ለልጅሽ እንደሰገደ ነው የሚለው እንጂ ለእሷ አልሰገደም። ስግደት የቀረበው በዘካርያስ በእናቱ ማህፀን እያለ በማርያም ማህፀን ላለው ለኢየሱስ ነው የሰገደው እያለ ነው መልክዓ ስዕል እያወራ ያለው።
እኛ አልን እንዲ አሁን እኛ እኮ አላልንም።
ስግደቱን ነው፣ ስለ ስግደት ስለተነሳ ስግደት
እኮ እኛ የዘለለው እኮ ለማርያም ነው አልን እንዴ? ህፃኑ የዘለለው ለማርያም ነው መቼ አልን?
አይ ጸድዬ እንግዲህ ስንሰብከው ስንዘምረውና ስንሰብከው የኖርነው ጉዳይ ስለሆነ ችግር የለውም።
ጸድዬ እሱም ብቻ አይደለም ዝማሬ ሁሉ አይደል እንደ ዝማሬ ሁሉ
ኤልሳቤጥ ሰገደች አልን እንጂ ኤልሳቤጥ ማህፀን ውስጥ ያለው የዘለለው ለማርያም ነው አልን እንዴ? አላልንም እኮ። ኤልሳቤጥ ሰገደች፣ ከሰው ዘንድ ኤልሳቤጥ ሰገደች።
ወይ ጸድዬ በማህፀን ቅኔ ለማርያም ተሰማ እያላችሁ ትዘምሩ የለ እንዴ?
እና እሱ ሰገደ ማለት ነው እንዴ?
ቆይ ቆይ፣ በማህፀን ቅኔ ማን ያሰማው? ቅኔውን ማን ያሰማው?
ዮሐንስ ነዋ።
ለማን ነው ያቀረበው?
ለማርያም ግን ሰገደ አላልንም።
ቆይ ቆይ፣ ምን ብሎ ተቀኘላት? የለም።
እሱ እኮ መዝሙር ማጣፈጫ ነው።
ወፍ የለም ማጣፈጫ አየሽ፣
መዝሙር ማጣፈጫ ነው። እውነት ልክ ብለሻል እማዬ።
እሱ ብቻ ሳይሆን ኤልሚያኖስ ጸድዬ ኤልሚያኖስን ጠይቂው ብሎኛል እኮ ለእኔ።
ማጣፈጫ ነው።
በአንድ ውይይታችን ውስጥ ለድንግል ማርያም በጸጋን የተሞላች ስለሆነች ሰገደላት ዮሐንስ።
አሁን አዳምጡኝ። አልጋ ባልጋ ነው መንገዱ የሚል መዝሙር ተሰማችሁ? አሁን እሱን መጽሐፍ ቅዱስ ላይ ያሳይኝ ልትሉ ነው? አንዳንድ መዝሙር ማጣፈጫ የሚገቡ ነገሮች አሉ። ሁሏንም ልቅም ታደርጉና ይሄን አሳዩኝ የምትሉት ነገር።
አይ ማጣፈጫ ከሆነ እሰየው አሪፍ ነው ያልሽው ቃል ተመችቶኛል። አሁን ማጣፈጫ ነው ያልሽው ነገር exactly በዚህማ ልንስማማ እንችላለን። እኔም ባንቺ አፍሬ አላውቅም ብዬ ዘምሬ ያለሁ።
አሁን ሀዲዱ የሚለው መዝሙር እርሶ ፓስተር ሀዲዱ የሚለው መዝሙር ምንድን ነው?
እንግዲህ ማጣፈጫ ስለሆነ right።
እሱ መጽሐፍ
አንዴ ቆይ ዕብራይስጥ
ሰላም ብያለሁ።
ላይ አለ ሀዲዱ የሚለው።
ጸዴ ሰላም ብያለሁኝ።
ሰላም ዳጊ፣ ይኸው ስለ መዝሙሪያውም የሚያውቅ አለ እኮ
አዎ፣ የሚመለከተኝ ሰዓት ሲደርስ ነው ድምፄን ሁላችንም ሰላም ብያለሁ። አንድ ጥያቄ ወይ ለጸዴ ወይ ኤልሚያኖስ ቢመልሱልኝ ብዬ ነው። በዘፍጥረት 23 ቁጥር 7 ላይ አብርሃም ተነሳ ለምድሩ ሕዝብም ለኬጤ ልጆች ሰገደ ይላል። የጸጋ ነው የክብር የሰገደው? ኤልሚያኖስ ቢመልስልኝ ደስ ይለኛል። አብርሃም ሰገደ ይላል፣ ለሕዝቡን የሰገደው።
ማንን ነው ጥያቄው? ለእኔ ነው ለኤርሚያስ ነው?
ኤልሚያኖስ ቢመልስልኝ የጸጋ ነው የክብር የሰገደው?
ምን አልከኝ? ምን አልከኝ?
ዘፍጥረት 23 7 ላይ አብርሃም ተነሳ ለምድሩም ሕዝብ ለኬጤ ልጆች ሰገደ ይላል።
ዘፍጥረት 23፣ ቆይ እሺ አንዴ ላውጣ።
ቁጥር 7።
ዘፍጥረት 23። እርግጠኛ አይደለሁም፣ ግን የአምልኮ ስግደት እንዳልሆነ ግልጽ ነው።
የአምልኮ ካልሆነ ሶስት ስግደት ነው እንግዲህ በእናንተ እንትን ያለው የትኛው ይሆናል? የክብር ነው የጸጋ ነው?
አብርሃም ተነሳ ለምድሩ ሕዝብም ሁሉ ለኬጡ ልጆች ሰገደ። I think ለምን እንደሰገደ አይደለሁም። በምክንያት ጌታ ሆይ ስማን፣ በአንተ በእኛ መካከል ከእግዚአብሔር አለቃ ነህ። ከመቃብር ስፍራችን በመልካሙ ቦታ ሬሳህን ቅበር፣ ሬሳህንም ትቀብር ዘንድ ከእኛ መቃብሩን የሚከለክል የለም።
እሺ።
አረ ነው ምናልባት አላወቅኩትም።
አላወቅም።
እርግጥ አላውቀውም ክፍሉን ከዚህ በፊት።
እሺ፣ ችግር የለም። ካላወቅከው እንለፈው። አንዳንድ ኦርቶዶክሳውያኖች የክብር ይላሉ፣ የጸጋ ይላሉ። ያው it's all the same። እሺ፣ ለምን የሚስገደው እኛ ላሳይ የፈለግኩት አንድ ነገር አለ። አብርሃምን ከላይ ቁጥር 6 ላይ አለቃ እንደሆነ ይነግረናል ቃሉ። ጌታ ሆይ ስማን አንተ በእኛ መካከል አሉትና ከእግዚአብሔር አለቃ ነህ ያሉት ነው አብርሃምን። አለቃው ለሕዝቡ ሰገደ። የሰገደላቸው ሕዝቦች ኬጤዎች Jew ዎች አይደሉም፣ Gentile ናቸው፣ አህዛቦች ናቸው። አብርሃም ለአሕዛብ ሰገደ እያለ ነው ክፍሉ። እንግዲህ አብርሃም ለአሕዛብ ከሰገደ ይህን እንደ አስተምሮ አድርገን ወስደን አብርሃም ለአሕዛብ የሰገደበትን doctrine አድርገን ሰርተን የቤተ ክርስቲያናችን መመሪያ ወይም አንዱ ምክንያት ወይም አንዱ ጥቅስ አድርገን ልንጠቅሰው ይህንን አንችልም። Okay፣ አንተ ስላልጠቀስከው it's okay እናልፈዋለን። ግን አንድ ነገር ያልገባኝ አለቃው ለሕዝቡ የሚሰግድበት ምን አይነት ስግደት ነው? ወደ ታች ነው እንዲህ ስግደት የክብር የጸጋ የምትሉት? Okay፣ ወደ ታች ነውም ከሆነ ለምንድን ነው ታዲያ ሰማዕቱ ቅዱሳኑ ለእኛ የማይሰግዱት? አለቆች ለእኛ የማይሰግዱት ለምንድን ነው? ለእኛ ለህዝቦች። ምናልባት እዚህ ጋር እየነገረ ያለው ቅድም ኤርሚያስ ከነገረ ጋር ተመሳሳይ ታሪክ ስላለው አይደለምን? አየህ፣ tradition ኣቸው ስለሆነ አይደለም? እኛ እስከ ይሄ tradition የለም በእኛ ባህል፣ በእኛ በኢትዮጵያኖች፣ በብዙ ሀገርስ ባህል ይሄ የለም። ስለዚህ በአስተምሮ ብትወስደው አለቃ ለህዝብ ሰገደን ላያስኬድ አይችልም። አለቃ ለህዝብ የሚሰግድ ከሆነ ደግሞ አንተ ቤት ያሉ አለቃ የምትላቸው ሰማዕታት፣ ቅዱሳን ምናምን የምትላቸው ሁሉ ለአንተ መስገድ ሊኖርባቸው ነው። ስለዚህ የቀደም ኤርሚያስ የነገርህን ላጠናክርልህ ስለፈለግኩኝ ነው። እንደዚህ አይነት ነገሮች ስታገኝ አውዱን መመልከት ይገባል። አንደኛ አንደኛ ሁለተኛ፣ ቆይ ልጨርስልህ።
Okay፣ እሺ። ግን
አንደኛ፣ ሁለተኛ ደግሞ እከሌ ያደረገ ብለህ የምታደርግ ከሆነ ይሄው አብርሃም ደግሞ አጋር ጋር ገብቷል። ስለዚህ አጋር ጋር የመግባትም ግዴታ ሊኖርብህ ነው። ያደረጉትን እየተከተልክ ከስር ከስር ከማድረግ በፊት ምንድን ነው የተፈጸመው የሚለውን ነገር አውዱን ማንበብ ያስፈልጋል። ግን በተለምዶ ሰገደ የሚል ቃል search ውስጥ ትከቱና click ታደርጋላችሁ፣ ይዘረግፍላችኋል። You see፣ ይኸው ሰገደ የሚል ጥቅስ አለ ብላችሁ ይዛችሁ ነው በአብዛኛው ትመጡት። ገብቶ የሆነ ኤርሚያስ?
ተረድቻለሁ።
እሺ፣ thank you።
ግን ለምሳሌ አሁን እሺ በተለምዶ ይሁን፣ ለምሳሌ አሁን ቅድም እዛ ለንጉሱና ለእግዚአብሔር የሰገዱት የእስራኤላውያን ሕዝብ በተለምዶ ለንጉስ መስገድ ባህላቸው tradition ኣቸው ስለሆኑ ሰገዱ እንበል። ግን ኃጢአት ነው ወይ ወይስ ምንም ምንድን ነው የሚያስቀጣ ነገር ነው ወይ ነው የኔ ጥያቄ።
ጽድቅም ኃጢአትም አንተ ከእነሱ መቅዳት የለብህም። አንተ የምታረገውን doctrine ከሆኑ ህዝቦች ተነስተ አይደለም። ገብቶሃል? እሱማ ለጴጥሮስም እኮ ማን ነው ሰግዶለታል። ስሙ ጠፋኝ፣ ንገረኝ። ማን ነበር?
ቆርኔሌዎስ።
ለጴጥሮስ ቆርኔሌዎስ ሰግዶለታል። ቆርኔሌዎስ አሕዛብ ነው። አሕዛብ ብቻ ሳይሆን ክርስቲያንም ቢሆን ከነከሌ እየተነሳ አይደለም አስተምሮ የምትሰራው ነው የምልህ። የአንተ እምነትህ መነሻ መሆን ያለበት የእምነትህ ጀማሪ ከሆነው ከክርስቶስ ነው፣ ከሱ ትእዛዝ ነው፣ ከተሰጠህ ትእዛዝ ነው እንጂ ተነስተህ እነከሌ ካደረጉት ከሆነ ዳዊትን ተከትለህ ገደል ልትገባ ነው። አብርሃም ጻድቅ አይደለም፣ ዳዊት ጻድቅ አይደለም እያልኩ አይደለም። ግን ያደረጉትን እግር በእግር የምትከተል ከሆነ አስተምሮህ የተቀዳው ከህዝብ ከነከሌ ከነከሌ ሊሆን ነው። እንደዛ አይደለም። ገባ? ወደኋላ እየተመለስክ ሳውል ሲያሳድድ ልታሳድድ፣ ወደፊት እየሄድክ ጳውሎስ ሲያስተምር ወይም ደግሞ መልእክትን ሲጽፍ ወይም ሲያገለግል ልታገለግል ነው። ከሰዎች ልምምድ አይደለም የምትቀዳው፣ ግን በመንፈስ ተነድተው ከእግዚአብሔር አንድ እስትንፋስ ከወጣው ከእግዚአብሔር ቃልና ከእግዚአብሔር ከጌታ ትእዛዝ ነው እንጂ ከሰዎች ልምምድ አይደለም። አሕዛብ ያደረገውን የተከተልን፣ ሰዎች ያደረጉትን የተከተልን ካደረግን አውዱንም ስላላገኘ ነው የባህሉን የአምልኮ፣ የባህሉን የስግደት፣ የባህሉን የክብር፣ የጸጋ እያልን ኢትዮጵያኛ እናደርገዋለን። እና ያንን ግልጽ ላረግልህ ስለፈለግኩና ሁል ጊዜ አስባት ዘፍጥረት 23ን 6ን ይኸው አለቃ ለህዝብ የሰገደበት moment አለ ወይም ደግሞ ወቅት አለ። ይሄ አስተምሮ ሊሆን ነው ወይ? ሰገደ ይላል። እንግዲህ ከአብርሃም በላይ ማስተምር የሚችል
እሺ እኛ እኮ ክፍሉን ያነሳ ነው ስግደቱ ሁሉ አምልኮ እንዳልሆነ
በህይወት ስላሉት ነው ዳጊ የሚናገር። በህይወት ለነበሩ ሰዎች እሱ ሰገደ ወይም ደግሞ ሰላምታም ሊሆን ይችላል። ስግደት በዛ ዘመን በአክብሮትም ሊሆን ይችላል እናንተ እንደምትሉት፣ ግን በህይወት ነበሩ።
አብርሃም ከነገስታት እና ከሀገሪቱ ሕዝብ ፊት ነው አደረገ የሚለው፣ በህይወት ስላለ ነው። ገባ?
አይ፣ በህይወት መኖር አለመኖሩ እሱ ሌላ ርዕስ ነው። ማለት መጀመሪያ ስግደት አምልኮ ብቻ እንዳልሆነ ካወቅም በኋላ እሺ በህይወት ለሌሉ ሰዎችስ የሚለው ጥያቄ ከዛ በኋላ ይመጣ ይመስለኛል። ይሄንን እርግጥ ነው።
እኮ ጥቅስ የለም መጽሐፍ ቅዱስ ላይ።
አሁን እኮ ችግሩ መሰል ኤልሚያኖስ፣ አምልኮ ውጭ ካልሆነው ውጭ ያለ ስግደት በጠቅላላ አልታዘዝክም። ያንተ ባህል ነው፣ ያንተ ልምድ ነው፣ ያንተ አስተዳደግ ነው። እሱ ትወጣዋለህ። ጃፓናዊ ከሆንክ እንደ ጃፓናዊነት፣ ኢትዮጵያዊ ከሆንክ እንደ ኢትዮጵያዊነት። እሱ መንፈሳዊ ልምምድም አይደለም። እኛ እዚህ ቦታ ላይ የምናወራው ስለ መንፈሳዊ ነገሮች፣ ስለ መንፈሳዊ activities ነው እያወራን ያለ ነው፣ መደረግ ስላለባቸው። ምክንያቱም ልንሰግድ ይገባናል። ነግሯታል አይደለ? እግዚአብሔር መንፈስ ነው፣ የሚሰግዱለትም በእውነትና በመንፈስ ሊሰግዱለት ያስፈልጋቸዋል። አስፈላጊ ነገር ነው፣ ተገቢ ነው መስገድ። ስለዚህ ከዚህ ውጭ ስላለው ስግደት መጽሐፍ ቅዱስ አልጻፈልም። የክብር የሚል አንድ ቦታ አታሳየኝም። የጸጋ የሚል አንድ ቦታ አታሳየኝም። አንድ ቦታ እኮ ነው የምልህ። እከሌ ለእከሌ ክብር ሰገደ የሚለው አንተ ነህ በቃላቱ መካከል ፈልቅቀህ የከተትከው፣ ክብር የሚል ቃል መካከል ላይ የከተትከው እንጂ አንድም ቦታ የጸጋ የክብር የሚል ቃል የለም መጽሐፍ ቅዱስ ላይ።
No።
ስለዚህ ስለዚህ ልምምድህን፣ ባህልህን፣ ፍላጎትን ምናምን እሱን አስተምሮ አድርገህ አታመጣውም።
ዳጊ፣ አሁን
ስግደት በሶስት ይከፈላል ውስጥ መክተት አትችልም። ስግደት በምንም አይከፈልም። በቃ ስግደት አምልኮ ነው። በኋላ ባህልህን ግን መጽሐፍ ቅዱስ ውስጥ አታምጣው። አድርገው ባህልህን፣ that's fine እኮ። እኔ በሰግደው ዝቅ ብለው ሰላም የሚሉኝ እነ ቻይኖች፣ ጃፓኖች፣ ኢትዮጵያውያኖች፣ ኤርትራውያኖች ምንም መብታቸው ነው። እሱን መንፈሳዊ ልምምድ ሲያደርጉትና ገባ ትምህርታቸው ሲከቱት ነው ችግር የሚሆነው።
ዳጊ እሺ ዳጊ አሚን። ያው መጽሐፍ ቅዱስ መቼም ያው
አንዴ ቆይ።
እኔ እዚህ ጋር ላብቃ ወዳጄ።
በመንፈስ ቅዱስ
በቃ ኤርሚ ጋር የጀመሩት ሀሳብ ላይ ትንሽ ለማከል ነው፣ ከጠቀመው ብዬ ነው። ምናልባት ላይጠቅመውም ሊጠቅመውም ይችላል። እኔ ጨርሻለሁ ወዳጄ፣ አመሰግናለሁ።
አይ፣ እኔ ለኤርምዬ አንድ ነገር ማለት እፈልግ ነበረ። ይኸው ምንድን ነው? ለምሳሌ በሰዓታት ላይ ንኢ ንኢ ማርያም ዘትነብሪ በአርያም ተብሎ በዜማ ከተጮኸ በኋላ የምትመጣዋ ማርያም በአካል እናታችን ቅድስት ማርያም አይደለችም። ከመንበር ላይ ያለ ስዕለ ማርያም ነው የሚመጣው። ጃንጥላ ተይዞ፣ መስቀል ተይዞ፣ በመጾር ያለ መስቀል ተይዞ ነው የሚመጣውና ኤርምዬ ይህን ነገር እንዴት ታየዋለህ? ማለት አስበው፣ ነይ ነይ ተብላ ማለት ነው። ነይ በአርያም የምትኖሪ እናታችን ማርያም ነይ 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 ማርያም ዘትነብሪ በአርያም ምስለ ወልድኪ አማኑኤል እና ከልጅሽ ከአማኑኤል ጋራ ነይ በአርያም የምትኖሪ እናታችን ማርያም ሆይ ነይ ነይ
ራቅ አድርገው እንትኑ ማይኩን ትንሽ።
አዎ፣ ነይ ነይ ተብሎ ቅድም በዜማ እንዳልኩ ነይ ነይ ተብሎ ማለት ነው። እና የሚመጣው ምስለ ፍቅር ወልዳ ተብሎ በስዕል የተሳለ
እስቲ ትንሽ በሉት ፓስተርዬ፣ ልብ ይነካል፣ ደስ የሚል ይመስላል። እስቲ በሉት፣
ፓስተር ቀጥል፣ ደስ ይላል።
አይ ጸድዬ።
የእውነት ደስ ይላል። በሉት ትንሽ እስቲ።
እና እምልልሽ ፈልጌ ነው ጸድዬ፣ ንኢ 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 ማርያም ዘተነብሪ በአርያም ምስለ ወልድኪ አማኑኤል ይላል። ነኢ ንኢ አየህ፣ አሁን ይሄ ሆኖ ይሄ ይባልና ጸድዬ የሚመጣው ግን
አሜን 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 አሜን።
ያሰማልን።
ከመንበር ላይ ስዕል ነው ተይዞ የሚመጣው። ተመልከች፣ ስዕል ነው ጃንጥላ ተይዞለት በመጾር ላይ የተሰካ ትልቁ መስቀል ተይዞ በጃንጥላ ታጅቦ ማዕጠንት እየታጠነ የሚወጣው ከመንበር ላይ ስዕል ነው። እንግዲህ ተመልከች።
እኛ feel እናደርጋለን። እኔ አሁን እሷን እንዳለች ቤቴ ነው የምቆጥረው።
ቆይ
ስዕል አድኖ አለኝ የማርያም ስዕል ማለት ቅዱሳን ስዕል ቅዱስ
ይኸውልሽ አስጨርሽኝ ጸድዬ፣ ጸዲዋ እህቴ ጸዲዋ ያስጨርሽኝና ልትመጣ የሚገባው ንኢ ንኢ በአርያም ያለሽው ነው እያለ ያለው እንጂ ከመንበር ላይ ያለሽው ስዕል ነይ አይልም።
በመንፈስ ትመጣለች ትመጣለች፣ የእውነት ትመጣለች።
በመንፈስ
ጎጆአችንን ትሞላለች፣ ማድጋችንን ትሞላለች። ለዘካርያስ የሞላችው በረከት በበረከት ታደርገናለች።
እሺ አሁን እንግዲህ
ትመጣለች።
ይኸውልሽ ጸድዬ፣ መቼስ በቅንነትና በየዋህነት ትመጣለች ብሎ መናገር በቅንነት መቼስ በየዋህነት እኛም በእንተ ስማ ለማርያም ስለ ቸሩ እግዚአብሔር ብለን እናውቃለንና ስለ ቸሩ እግዚአብሔር ብለህ ስማ ብለን በእንተ ስማ ለማርያም ብለናል። ስለ ማርያም ብለህ ተብሏል። ሰው በቅንነት ስለ ማርያም ብዙ ሊል ይችላል።
ግን በእግዚአብሔር ቃል እውነት ሲመዘን ይሄ እውነት ነው ወይ? አሁን መጻሕፍት የተጻፉ መጻሕፍት ለምሳሌ ገድላትና ድርሳናት፣ ተአምራት መጻሕፍቶች የሃይማኖት መከራከሪያ ሊሆኑ አይችሉም ከተባለ፣ ስለዚህ መጻሕፍቱ የሚያወሩት ለሃይማኖት መከራከሪያ ብቃት የሌላቸው ናቸው እያላችሁን ስለሆነ እነዚህ ብቃት የሌላቸውን መጻሕፍት ብቃት ባለው በእግዚአብሔር ቃል በክርስቶስ ኢየሱስ ንዑ ንስማዕ ወንግበር ቃለ ወንጌልከ ቅዱስ እንደሚለው ቄሱ ወንጌል ሊያነብ ሲል ማለት ነው። ኑ እንስማ ቅዱስ የሆነውን የእግዚአብሔርን ቃል ብሎ ነው የሚያውጀው። ተመልከቺ ጸድዬ፣ እንግዲህ ንዑ ንስማዕ ወንግበር ቃለ ወንጌልከ ቅዱስ መስማት ብቻ አይደለም ሰምተንም እንተግብረው ነው የሚለው። ስለዚህ እመኑ ብየ ወእመኑ በአቡየ ያለውን የጌታን ቃል ከወንጌል ስለሆነ ዘየአምን በወልድ ቦ ሕይወት ዘለዓለም ይላል። በተለይ የዮሐንስ ወንጌልን ካነበበ ቄሱ በወልድ ያመነ የዘላለም ሕይወት አለው ብሎ ነው የሚያውጀው የዮሐንስ ወንጌል ሲነበብ። ታዲያ ይህንን እውነት በእግዚአብሔር ቃል ላይ እያለ በቤተ ክርስቲያኗም እንደ መጋረጃ የተሸፈኑ እውነቶች ተገልጠው ለሃይማኖት መከራከሪያ ብቃት የሌላቸው መጻሕፍቶች መወገድ የለባቸውም ብለሽ ታስቢያለሽ ጸድዬ?
የለባቸውም። አዎ።
ብቃት የላቸውም ተባላ ለሃይማኖት መከራከሪያ ብቁዎች አይደሉም እያልሽ ቅድም ሰምቼሻለሁ ደጋግመሽ ስትናገሪና ወንድሞቻችንም ይህንን ሲሉ
እስኪ ቆይ አንዴ በዚህ ሀሳብ ላይ ፓስተር፣ የኦርቶዶክስ ተዋህዶ ለምንድን ነው እኛ የማንወያይባቸው፣ ስለ እምነታችን የማንወያይባቸው ለምንድን ነው ከተባለ በአስተምህሮ ላይ የኛ የኦርቶዶክስ እምነት የተመሰረተው በቅዱሳን ገድል ላይ ስላልሆነ ነው። አንድ ሰው አንድ ሰው ለምሳሌ አሁን ፓስተር እሱ እግዚአብሔር ረድቶት
እኮ ታዲያ እኮ ታዲያ እኔስ የምለው ይሄንን አይደል? ብቃት የላቸውም ከተባለው ብቃት እኮ የላቸውም የሚባለው እኮ በውስጣቸው ያለውን
ብቃት የላቸውም አይደለም፣ ብቃት የላቸውም አላለም።
እኮ ብቃት የላቸውም ማለት እኮ በውስጣቸው ስህተት ተገኝቶባቸዋል ነው። ለምሳሌ ለእሉ ክልኤቱ ፍጡራን ስብሐተ ፈጣሪ ይደልዎሙ አለ መስተብቁለ ዘመስቀል። ለማርያም ለእነዚህ ለሁለቱ ቆይ ይኸውልህ፣ ለእነዚህ ለሁለቱ ፍጡራን የፈጣሪ ስግደት ምስጋና ይገባቸዋል የሚለውን ቃል እንዴት ብላ ነው ነፍስህ አንተ ይህንን መጽሐፍ የምትቀበለው?
ፍጹም አይደሉም።
ስለዚህ ብቃት የለውም ማለት ነው። ስለ ሃይማኖቱ ቋሚ ግንድ ሆኖ ምሰሶ ሆኖ ሊያወራ
ሌላው ደግሞ
ኤርሚ እየገባህ
ሌላው ደግሞ
እሺ።
ደግሞ ኤርሚያስ ቤተክርስቲያኒቱ ለሃይማኖት መከራከሪያ አይደሉም ብላ ትላለች እንጂ ለተባል ትምህርታችን በዛ ላይ የተመሰረተ አይደለም ትላለች። Okay፣ ግን ስለ ማርያም የምታስተምረው ትምህርት የኦርቶዶክስ ከ90% የሚሆነው
ይቆራረጣል፣ ኤርሚ ይቆራረጣል በጣም።
መጽሐፎች ላይ ነው። ለምሳሌ ስለ ማርያም ስታስተምር፣ ቆይ ይኸውልህ፣ ስለ ማርያም ስታስተምር 95% የምታስተምረው ከአባ ጊዮርጊስ ጋስጫ እና ወይ ደግሞ ከአባ ኤፍሬም ሶሪያዊው፣ ከአባ ሕርያቆስ ዘሀገረ ብህንሳ ከሚባለው፣ ከቅዳሴው ውዳሴውና ከሌሎች መጽሐፍት ከሰዓታት ሁሉ ላይ ነው የምትጠቅሰው ማለት ነው። እነዚህን አባቶች ደግሞ ልክ እንደ ቅዱስ ቄርሎስ እንደነ ዮሐንስ ሌሎች የእምነት አባቶች እያደረጉ ይጠቅሷቸዋል። የት ወጣ ኤርሚያኖስ? ና ተመልሰ።
እሺ እናውራኛ።
እሺ።
ወጥቷል ወጥቷል።
አስቶት ነው።
ገድላትና ታምራት የሃይማኖት መከራከር እ?
እሺ፣ ለዛ ነው ያስገባው ኦርቶዶክስ መሆንህን ማለት ነው።
ገድላት ገድላትና ታምራት
Okay፣ ኦርቶዶክስ መሆንህን ስላወቅኩ
ነኝ።
ኤልሚያም ለምን ወረደ? አልሚያ
I don't know።
ጨዋ ልጅ ነው። ማን ያስወረደው?
ኤልሚያኖስ ና ተመልሰ።
ጸዴ unmute አድርግኝ።
ተመልሰ። አይ ራሱ መስሎኝ የወረደው ጸዴ።
እሺ mute አድርገውኛል moderator ኦች።
ውይ አይወርድም። ራሱማ
ጸዲ
ይወድሃል እኮ ኤርሚያስ። አቤት።
Unmute አድርግኝ፣ mute አድርገውኛል moderator ኦች።
እሺ ጸግሽ።
እኔ ያደረኩት ስለተሳደብክ No፣
ኤርሜ።
ውይ ወንድሜ ነው ኤርሚያ።
ጸጊሽን እኔ ነኝ mute ያደረኩት።
ኧረ ተው ጸግሽ እኮ ምርጥ ልጅ ነው።
ስለተሳደብክ እኔ ነኝ ያደረኩት እኮ ስለተሳደበ፣ እኔ ስለተሳደበ ነው mute ያደረኩት። እኔ ነኝ ያደረኩት። ስድብህን አቁም። ማንም mute አያደርግህም። ገብተሃል። ኦርቶዶክሳዊ ወንድም ነህ። በስርዓት አውራ። ታች ወርደህ እንትን ስትሳደብ mute አድርጌያለሁ።
ታረቁ ታረቁ።
ካልተሳደብክ ለምን mute እናደርጋለን?
ኧረ ችግር የለብኝም ጸዲ።
Block አላረኩም።
እኔ በክርስቶስ ፍቅር ሁሉንም ሰው ነው የምወደው። ጸዲ በጣም አርስቶቹ አንተ
አዎ፣ አይ ጸግሽ ምርጥ ልጅ ነው ኤርሚ። ቀረብ ብለህ ብታየው ምርጥ ልጅ ነው።
ወርዶ ግን ታች ሲሳደብ እኔ ነኝ mute ያደረኩት።
ኤልሚያኖ ግን block አድርገው ነው ያባረሩት።
ጸዲ ግን
ፈጣሪ ሆይ።
ኧረ በህግ አምላክ።
ምንም block አላደርገውም።
No.
ሳቢው ሳቢው እስቲ ሳቢው።
በፍጹም።
ኤልሚ ና ተመለስ ና ኤልሚ block ካረጉት ሂጂና ፍቺው ወይ ስጭኝና ለእኔ moderator አንዴ ልፍተው።
የለም የለም።
ነውር ነው በጣም፣ ልጁ በጣም quiet ልጅ ነው እና
ኧረ አይደረግም።
አዎ፣ በትህትና ነው የሚያወራው።
ካደረገው ያደረገው ሰው ንስሐ መግባት አለበት።
አዎ፣ በጣም።
አዎ።
ጸድዬ እኛ ግን አንድ ነገር
እሱም block ያደረገ moderator ካለ ንስሐ መግባት አለበት።
አንድ ነገር እንድታውቂልን የምንፈልገው ግን ጸድዬ እንኳን ለእናታችን ለቅድስት ማርያም ቀርቶ ለኦርቶዶክስ እንኳን ክፉ negative አመለካከት የለንም።
እሺ። ቆይ ቆይ ኤፍሬም
እንወዳታለን ይችን ቤተ ክርስቲያን እውነት እንኳን አይደለም እናቱ ለቅድስት ማርያም።
ኤፍሬም ላውራ እያለ ነው። አዎ ኤፍሬም ላውራ እያለ ነው። Fair እንዲሆን ኤፍሬምም ማውራት አለበት።
አዎ ቅድም ጀመራችሁ እኮ በቃ እድል አልሰጣችሁኝም።
Okay, go ahead, sorry.
እና ገድላትና ታምራት ለሃይማኖት መከራከሪያ አይሆንም ሲባል ምንድን ነው? እነ ዲያቆን ያረጋል አበጋዝ እንዳሉት እንዳስተማሩት የቤተ ክርስቲያን አባቶችም ምንድን ነው ስህተት ሊገኝባቸው ይችላል። ምክንያቱም ሲገለበጡ ሲጻፉ ስህተት ሊገኝባቸው ይችላል እና ሊታረሙ ይችላሉ ነው። ሁለተኛ ደግሞ አሁን ከፕሮቴስታንቶች ጋር በዚህ ልንከራከር አይገባም ነው የሚሉት መጀመሪያ። ምክንያቱም በዋናው መጽሐፍ ቅዱስ ሳንግባባ ይሄ ለእነሱ ሳይሆን ለኦርቶዶክሳውያን የሃይማኖት መማሪያ መጠናከሪያ። አሁን ለምሳሌ አንድ ገድል ሳነብ እኔ ያ መንፈሳዊ አባት ያደረገው መንፈሳዊ ተጋድሎ እንዴት እንዳሸነፈው ያለውን በህይወቱ ያደረገውን ተጋድሎ ያንን ነው የምማርበት። ይሄ ደግሞ በሃይማኖት ውስጥ ላለ ነው እንጂ ከሃይማኖት ውጭ ላለ እንትን አይልም፣ መከራከሪያ ሊሆን አይገባም። ምክንያቱም በመጽሐፍ ቅዱስ ላይ በተጻፉ ነገር በተቀመጡት ነገር ላይ ካልተግባባን እንዴት ነው በዛ ነገር ሊሆን የሚገባው? ይሄን ደግሞ የምናስተካክለው ለእነሱ ብለን ሳይሆን ለቤተ ክርስቲያኒቱ ምዕመን ብለን ነው። ስህተት ያለበት ነገር ካለ ታይቶ የሚስተካከለው እንጂ ለእነሱ ብለን አይደለም። እነሱማ ምንድን ነው ቢስተካከልም አትቀበሉም። ምክንያቱም መጽሐፍ ቅዱስ ላይ ባለው እኮ በስጋው ደግሞ በጥምቀት በብዙ ነገር በነገረ ድነት ባለው ነገር አንግባባም። መጽሐፍ ቅዱስ ላይ አለ እንኳን እነዚህ ባልተቀበላቸው መጽሐፍ ላይ ማለት ነው። ስለዚህ ስለ ገድላት እና ታምራት ማውራት ምንም አያስፈልግም ነው የምለው እኔ ከአማኝ ውጭ ላለው።
አሁን እንግዲህ የነገርከን ዲያቆን ያረጋል አበጋዝ እና አንተን ደግሞ እንዳንተ አይነት ኦርቶዶክሳውያን ወገኖች ያረጋል አበጋዝ ሲናገር ሰምታችሁ ያን ተቀብላችሁ አሁን እየተናገራችሁ ነው ማለት ነው። ማለት አንደኛ ለመከራከሪያነት አይበቁም ትላላችሁ፣ መልሳችሁ ደግሞ የሃይማኖት ማጠናከሪያ ናቸው ብላችሁ ትላላችሁ። ሌሎች አባቶቻችሁ ደግሞ ትምህርታቸውን እየመሰረቱት እሱ ላይ ነው። ቅድም እንዳልኩ ማንም ኦርቶዶክሳዊ ካህን ወይ ዲያቆን መጥቶ እስኪ ይህንን እኔ ፊት እውነት ያድርገው የቱን 95% የሚሆነው 5% ከመጽሐፍ ቅዱስ ላይ የማርያም ትምህርት ስላለ ማለት ነው። ስለ ማርያም እናቱ መሆኗ፣ ብፅዕት መሆኗ፣ የጸሎት ሴት መሆኗ፣ ያመነች መሆኗ ስለተጻፈ ማለት ነው። ከዛ ውጭ ግን 95% እኮ መጽሐፍ ትምህርቶቿ የኦርቶዶክስ ስለ ማርያም የምታስተምረው በሙሉ የተቀዳው ከአባ ሕርያቆስ ቅዳሴ ላይ ነው። ቅዳሴ ማርያም ዘሀገረ ብህንሳ ከውዳሴ ማርያም ላይ ነው። ሶሪያዊው ኤፍሬም ሶሪያዊ ከሚባለው ከሱ ላይ ነው የተቀዳው። ከአባ ጊዮርጊስ ዘጋስጫ ኢትዮጵያ ሊቅ ተብሎ እንደውም ኢትዮጵያዊው ቄርሎስ ተብሎ የሚባለው የአባ ጊዮርጊስ ዘጋስጫ መጽሐፈ ሰዓታቱን ጨምሮ ማለት ነው። ስለ ማርያም የምታስተምሩት ትምህርት 95% ለስዕሉ ያልሰገደ ከቆመበት ስፍራ ይጥፋ፣ የሰማይ መላእክትም አሜን ይበሉ፣ ስም አጠራሩ አይታወቅ፣ ከክርስቲያን ማህበር አይቆጠር የሚለው እርግማን ሁሉ ጨምሮ በሙሉ የተጻፈው በገድላት በድርሳናት በታምራቶች ውስጥ ነው። በቅዳሴያቱ ማለት ቅዳሴ ማርያም ላይ፣ ውዳሴ ማርያም ላይ፣ ሰዓታት ላይ፣ ነገረ ማርያም ላይ፣ ራእይ ማርያም
ጎሳ ልቤ ቃለ ሰናይ ዋነ አየድ ቅዳሴ ያለ ጎሳ ልቤ ቃለ ሰናይ ዋነ አያዳ ቅዳሴ ያለ ማርያም ያለው እንዴ በጣም እንጂ።
ማርያም እያለ ማለት ነው። ስለዚህ እነዚህን መጽሐፍቶች
አዎ ይሄ እኮ
ይኸውልህ እነዚህን መጽሐፍቶች ኤፊ ልስጥህ። እነዚህን መጽሐፍቶች ለመከራከሪያነት አይበቁም የሚሉና ግን ስለ ማርያም እኮ 95% እኮ አልኩ። የኢትዮጵያ ኦርቶዶክስ ትምህርት፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን ስለ ማርያም የምታስተምራቸው ትምህርቶች 95% ከመጽሐፍ ቅዱስ የተቀዳ አይደለም። 5% ከመጽሐፍ ቅዱስ የተቀዳ ነው። በጥናት የተደገፈ አይደለም። በእኔ መረዳት ነው የምነግርህ። ግን ይሄ መረዳት ተሳስታል ብሎ የሚል ሰው ካለ ገብቶ እስቲ ይሞግተን። እያንዳንዱ ከነዚህ ሰዎች መጽሐፍቶች ላይ የተቀዳ ነው። ከአባ ኤፍሬም ሶሪያዊው፣ አባ ሕርያቆስ እና አባ ጊዮርጊስ ዘጋስጫ ማለት ነው። እነዚህ ሰዎች ደግሞ የቤተክርስቲያን አባቶች ተብለው በኦርቶዶክስ ቤተክርስቲያን ዘንድ ይታመናሉ። ስለዚህ እንደነ ቄርሎስ፣ እንደነ አትናቴዎስ፣ እንደነ ሄሬኔዎስ፣ እንደነዚህ የእምነት አባቶች እንደተባሉት ዋቢ አድርገው ይጠቅሷቸዋል። ትምህርታቸውን ሁሉ ይጠቅሳሉ። እንዴ እነ አባ ገብረ ኪዳን ሁሉ፣ እነ ሊቀ ሊቃውንት እዝራ ሁሉ፣ ሁሉም መጋቢ ብሉይ መጋቢ ሐዲስ የሚባሉት አራት አይና የተባሉት ሊቃውንት ጀምሮ እስከ ጳጳሳቱ እስከ እታች ድረስ ያለው እስከ ምእመን ድረስ በሙሉ ስለ ማርያም ትምህርት የሚጠቅሰው የት ነው ያለው? ከእነዚህ መጽሐፍቶች ነው። እነዚህን መጽሐፍቶች ትመጡና አንዴ የሃይማኖት ማጠናከሪያ ናቸው ትሉናላችሁ። ደግሞ መለስ ትሉና ለማስተማሪያነት አይበቁም ትላላችሁ። ስህተት ስለሚገኝባቸው ይችላል። መቼ አንድ ስህተት መቼ ፈልጎ አገኘ? ዲያቆን ያረጋል አበጋዝም ሌላውን እድሜ ለእኛ በሉ። እኛንን ያሳየናችሁ ስህተታችሁንም በእነዚህ መጽሐፍቶች ውስጥ አንድ መዓት ስህተት እንዳለ ያሳየናችሁ። ፓስተር ዘላለም አሁን እዚህ ማን እንደሆነ ታውቁታላችሁ። የኢትዮጵያ ኦርቶዶክስ ቤተክርስቲያን አምስት ካሴት መዝሙር የሰራ ደግሞም ሰባኪ ወንጌል ሆኖ ተሾሞ መምህር ሆኖ ሲያገለግል እኮ የነበረ መምህር ነው። ፓስተር ብለህ አሁን እዚህ የምጠራው ማለት ነው። ማን እንደሆነ እንኳን
ካልተባረከበት ቢዘምር ታዲያ ምን ዋጋ አለው?
ኖቶ ችግር የለውም brother። አምስት ካሴት እኮ ይኸውልህ ዘምሮ ለፍጡራን ሁሉ ዘምሮ ዘምሮ ትቶላችሁ እኮ መጥቷል።
ንግድ ነው የሚሆነው ካልተባረከበት።
አሳዳውት ማለት ነው። ኤፍሬም፣ ኤፍሬም mute ታደርገው።
ምንድን ነው አለመባረክ?
አንተ አይደለም የምትባርከው ወንድሜ፣ ካልተባረከ ምናምን ብለህ አትበል።
አለመባረክ ምንድን ነው? አንተ
አንተ አይደለም የምትባርከው።
አለመባረክ ምንድን ነው?
አለመባረክ ደግሞ ብለህ ትላለህ።
አይ ፍቅሩ አልበዛልም። አሁን ስለ ማርያም ለምን ለማርያም ምስጋና ይገባል?
No, አሁን እሱን ተወው brother። የትኛው ፍቅር ነው? ለፍጡር እየዘመራችሁ አድምጠኝ ወንድሜ፣ እፊቱ ቆመ ልትከራከረው አትችልም።
የዘመረ ሰው እንደዛ አይልም።
እሺ።
እስኪ አንድ ጥያቄ ጠይቀን ኤፍሬም፣ የቤተ ክርስቲያኗን ትምህርት የምታውቅ ከሆነ አንድ ጥያቄ ጠይቀን። እንግዲህ የቤተ ክርስቲያኗ አገልጋይ ካልነበርን አንድ ሁለተኛ ደግሞ
የዛሬ 18 ዓመት ተሰዶ ከቤተ ክርስቲያን፣ ቆይ አድምጠኝ። የዛሬ 18 ዓመት
የሴት ቦክስ የጠገብንበት ነው እኮ።
ያ ከማን ጋር እንደምታወሩም ራሱ ማወቅ ነው ያለባችሁ። ቤተክርስቲያኒቱን በሚገባ በልኳ የምናውቅ ሰዎች ነን የምናወራችሁ። እነሱ እዛ ካህናቱ እንደሚደብቁት አይደለም። እኛ ግን ለሆድም ለማንም ብለን አይደለም። ለጴንጤ ስለሆን ለጴንጤ አድልተን አይደለም። ኦርቶዶክስ ስለሆናችሁ እናንተን ስለምንጠላችሁ አይደለም። የማርያም ትምህርት አጠቃላይ እስከሚባል ድረስ 95% የተቀዳው ከእነዚህ ሶስት ሰዎች ትምህርት ላይ ነው። አባ ሕርያቆስ ቅዳሴውን የደረሰው፣ አባ ኤፍሬም ሶሪያዊ ውዳሴ ማርያምን የደረሰው፣ እናም ደግሞ ሰዓታቱን የደረሰው አባ ጊዮርጊስ ዘጋስጫ ማለት ነው። አብዛኛው የማርያም ትምህርት ንኢ ንኢ ብሎ የሚለው ቅድም ያለው ማለት ነው በሙሉ ታምረ ማርያም ከመነበቡ በፊት የሚዜሙ እነ መልካ ስዕል፣ እነ መልካ ኤዶም፣ እነ መልካ ማርያም የሚባሉት ሁሉ በሙሉ ጭምር ማለት ነው። አጠቃላይ እነዚህን የጻፉ ሰዎች ዋቢ ተደርገው በቤተክርስቲያን ዘንድ አባቱ የተብለው ይጠቀሳሉ። የእነዚህ ሰዎች መጽሐፍ ለትምህርት ትጠቅሷቸዋላችሁ። እነሱ ግን ሰዎች የጻፉትን መጽሐፍት እኛ እዚያ አበጥረን ስህተቱን ከእውነት ለይተን ስናሳይ ለመከራከሪያነት አይበቁም ብለው ይሏቸዋል። እሱንም ያለው አንድ ዲያቆን ነው ያረጋል አበጋዝ። ሊቃውንቱ መቼ አሉ?
አይ ኤርሚ አሁን እኮ ማለት ነው አንድ አሁን ስህተት ነው እንጂ የምትፈልገው አንተ አሁን ከዋልድ መጽሐፍ አይደለም አንድ ትክክል ነው ብለህ የምትቀበለው አለ። ይሄንን ምንድን ነው ምዕመናን ለማደናገር ነው እንጂ የምትጠቀሙበት አንድ ትክክል ነው ብላችሁ የምትጠቀሙት አለ፣ የምትቀበሉት ቃል አለ የለም። ግን ምንድን ነው
ነገርንህ እንጂ በደርዘን ነገርንህ እኮ እንዴ፣ በደርዘን እኮ ነገርንህ brother፣ በግዕዙም በአማርኛውም እኮ ነገርንህ። የለም ብለህ
ምኑ
አንዴ ይቅርታና በመሀል ልግባ አንዴ።
አይንህን አይንህን በጨው አጥበህ ለምን እንትን እሺ ኤልምዬ እና ምን ልልህ ፈልጌ ነው ግን ምንድን ነው ልንልህ የምንፈልገው እነዚህ መጽሐፍቶች የሃይማኖት መከራከሪያ ሊሆኑ ብቃት የላቸውም ሲባል በመምህራኖቻችሁ፣ ነገር ግን በቤተ ክርስቲያኗ ውስጥ ዜማ ተሰርቶላቸው ይዜማሉ።
ግን እኮ እንትን እኮ ነው።
በለኒ ማህርኩከ በእንተ ማርያም፣ በለኒ መሃርኩከ እያለ ጸናጽል ይዞ መርጌታው ስለ እናት ስለ ማርያም ብለህ ማረኝ ብያለሁ እያለ እግዚአብሔርን እኮ እየተማጸነ ነው።
ይዜማል እኮ አይዜም አንገለገልባቸውም እኮ አይደለም።
Brother ቆይ ቆይ እኮ አይደለም ቆይ
ግን ከሃይማኖት ውጭ ለሆነ ሰው እንዴት ልትከራከርበት ትችላለህ እኮ ነው እንጂ አንገለገልባቸው የምንገለገልባቸው ምንም ስህተት
አይደለም በቤትም እንጂ አይደለም በኦርቶዶክስ እንካ ስማ፣ በኦርቶዶክስ ቤተ ክርስቲያን እኮ መገልግ ማን ነው እንትን የሃይማኖት መከራከሪያ ሊሆኑ አይችሉም፣ ብቃት የላቸውም እኮ የተባለው ለዚህ እኮ ነው። ብቃት ቢኖራቸውማ መሟገቻ የሆኑ ነበረ።
አይደለም።
አየህ
ከሃይማኖት ውጭ የሆነ ሰው እንዴት ሊቀበል ይችላል? መጽሐፍ ቅዱስ ሳንተማመን
ጠቅልሉና ይብቃል ለዛሬ።
አይ
ቤዚ ያለሽ ኤርሚ
መጽሐፍ ቅዱስን ሳንተማመን እንዴት?
ጸዲ
ይብቃል። ለዛሬ ልተኛ ነው።
Okay፣ ችግር የለውም።
እሺ ጸድዬ እንወድሻለን።
በጣም ነው የማመሰግነው።
ጌታ ይባርካችሁ።
ተባረኪልን። አሜን። እማዬ አንቺንም ይባርክሽ።
አሜን። አንቺም ተባረኪ።
አሜን። ጸድዬ እናቴ።
ተባረኪልን።
የማርያም ፍቅር በልቦናቸው ያሳድርባችሁ።
አባቶቻችን ካህናት አባቶቻችን ካህናት መስቀል ሲያሳልሙን እንዲህ ይሉ ነበር፣ አይኖቻችሁን ያብራላችሁ ይሉን ነበርና አይናችንን በዛ በጸሎት ምርቃታቸው እንዳበሩልን አይኖቻችሁ ይብራላችሁ፣ አይኖቻችሁ ይብራላችሁ።
የማርያም የእመቤታችን ፍቅሯን ያሳድርባችሁ።
እኛ እንወዳታለን፣ ካንተ በላይ እንወዳታለን። ግን የዝሙት አንቀሳቃሽ አይደለችም እሷ።
አይ ለምን ለእሷ ተዘመረ? ለምን ለእሷ ስግደት
የሰው ማህፀን የሰው ብልት የምታስም አይደለችም ነው እንጂ በኦርቶዶክስ ማርያም
ኤርሚ
ወይ ፓስተርዬ በሰላም ብንለያይ አይሻልም?
ሌላ ናት።
ግድ ጦርነት
አረ ተባረኩ፣
አትጣሉ።
ያስፈልጋል። ተው።
ኤርሚ ትከፍታለህ እንዴ?
ተባረኩ።
አንዴ ጸድዬ፣ ኤርሚ ኤርሚ ትከፍታለህ?
አቤት። ቤዝዬ ትከፍታለች።
አይመስለኝም እህትዬ።
ቤዝዬ ክፈቺና አንቺ ጋር ሰብስቢያቸው።
ተባረክ።
ጸዲ እንወድሻለን።
ሰላም ይደሩ። ጸድዬ ተባረኪ። ጌታ ዘመንሽን ይባርክ።
Yeah፣ ሰላም ሁኑ።
አሜን አሜን አሜን።
እሺ bye በሉሽ። መልካም ምሽት ይሁንላችሁ።
እኔ ጤነኛ ከሆነ ሰው ጋር ነው የማወራው።
ኧረ ተው አትስደበው፣ ተው። ይሄ ነውር ነው። እውነት ጌዲ ነውር ነው።
No, it's not No ዓለም No, ይሄ እኮ ዓለም ያወቀው እኮ ነው።
እና ለምን አታወራም?
እብድ እኮ ነው ልጁ። ጤነኛ አይደለም። አብሻም ነገር አለ እንዴ?
በእግዚአብሔር ቃል ቆይ ጌዲዮን ለምን ቅድም No, ተወው ስድቡንና ማለት ነው።
No, he's አብሻም ነገር ነው። No, ስድብ አይደለም። To be honest ጤነኛ አይደለም አልኩሽ እኮ
ለምን አታወራም?
እንግዲህ ያበደበትን አንድ ሁለት ብለህ እስኪ ንገረኝ።
ልጁ። እኔ ከእሱ ጋር አላወራም። No, ጤነኛ አይደለም። ከጤነኛ ሰው ጋር ነው የማወራው።
ይሄን የጌታ አገልጋይ ነው እንጂ የምትለው ጌዲ ተው።
No, ጸድዬ አይደለም። To be honest ማንም የሚያውቀው ነው። ኤርሚያስ ጤነኛ አይደለም።
ሲጀመር ጌዲዮን አንድ ነገር ልንገርህ። እሱ ከእኔ ጋር አውራ፣ ቆይ ቆይ፣ ከእኔ ጋር አውራ ወንድም አለ ከእኔ ጋር ሁለት ቅድም ሁለት ኢየሱስ ስትል ነበረ።
በጣም በጥላቻ የተሞላ mind lost ያደረገ ልጅ ነው እና no አይመጥነኝም። No No ቻው ቻው ቻው።
የእነሱ ኢየሱስ እና የኛ ኢየሱስ። አይ ልጠይቅህ ነው፣ ብትሰማኝ ደስ ይለኛል። ኢየሱስ ስንት ነው? እሳ ስንት ኢየሱስ ነው ያለ?
ከአንቺ ጋር የምናወራ ከሆነ እናወራ፣ ችግር የለውም። ከአንቺ ጋር አወራ።
Okay።
በመጀመሪያ ደረጃ አንቺ ክርስቶስ የሚያስተምረውን አስተምሮ ትቀበያለሽ? እንዳለ ያስተማሩን አስተምሮ ትቀበያለሽ? ስለ ጥምቀት ያስተማሩን አስተምሮ ትቀበያለሽ?
የመጣሁት ቆይ እህትዬ፣ እኔ የመጣሁት
ማንም ሰው አይግባ። በቃ አሁን እሷ ልታወራኝ አይደለ? እሷ ወንጌል ካወቀች ከኔ ጋር ታውራ።
አሁን ቅድም እነሱና እኛ የምናምነው አንድ አይደለም ብለህ ስለነበር
አረ ጌዲዬ ተው፣ እነዚህም የኔ family ዎችን አትናገርብኝ ተው።
እኔ ይቅርታ በቃ ጸዲ ልወርድ ነው። በቃ እኔ ከእብድ ጋርና ጭንቅላቱ lost ካረገ ሰው ጋር አላወራም። ይቅርታ። ሰላም ደሩ።
እኛ አለን ከኛ ጋር ከኛ ጋር ጌዲዮን።
ጸዲ ቆይ ነገረ ክርስቶስ ነገረ ክርስቶስ ቆይ ቆይ ቆይ፣ ሌሎች አደርቡ። ሜርሲ አንዴ አንዴ ቆይ። ነገረ ክርስቶስ ሜርሲ please please።
አይ እንደዚህ ብሎማ ዝም አንለውም እንዴ።
ሰድቦንማ ሰድቧችሁ ወረደ እኮ።
አየሽ ሄደ ሄደ።
በጣም ነው ልብ የሚሰብረው። ጌዲ ከአንተ አይጠበቅም። ይቅርታ እንግዲህ እኔ በሱ ፋንታ ይቅርታ ጠይቃችኋለሁ።
ነገረ ክርስቶስን ለምን ከኔ ጋር እዚሁ አያወራም ነበር?
ጸድዬ ችግር የለውም ግን የእነሱ ጌታና የእኛ ጌታ ይለያያል ያለው ራሱ እያሰደበው ነው ጌታን ማለት ነው።
No ችግር የለውም ጸድዬ ግን
በዚህ ንግግር
Okay ችግር የለም። እኔ እኮ እሱ ላይ debate ላደርገው ነበር ተመልሼ የመጣሁት ማለት ነው። እኔ እናንተ ይለይልን ነበር እዚሁ ማለት ነው፣ በእውቀት ማለት ነው። የእናንተና የእኛ ኢየሱስ ብለህ ያልከውን አንድ መሆኑን አለመሆኑን ጌዴዮን እዚሁ ቆመህ ከኔ ጋራ ደቂቃ ተይዞልን ልናወራ ነበር፣ ግን አቅም እንደሌለ ስለምታውቅ ያው በስድብ አጅበኸው ጮኸ ሄድክ ማለት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግን እንደዛ አትልም። በኢትዮጵያ መጽሐፍ ቅዱስ ማህበር ውስጥ ሶስቱ አብያተ ክርስቲያናት ስላሴ አማንያን ብለው ማህበሩን እንደሚመሩት አታውቅም። Okay፣ ማህበሩን እንደሚመሩት አታውቅም። በስሜት ፈረስ ላይ የተቀመጣችሁ ዝም ብላችሁ የምትጋልቡት ክርስቶስ ከቅድስት ድንግል ማርያም እንደተወለደ በስጋ ገናንም ፋሲካንም አብረው እያከበሩ አብረው እየታዩ መሪዎች መጽሐፍ ቅዱስን በአንድነት ማህበሩን እየመሩት ብሉይም አዲስም እየተረጎሙ በአንድነት ለእነዚያን ዓመታት መጥተዋል። ይህንን እንኳን አታውቅም እና ነው አግኝቻለሁ ብዬ ነበረ። አጥቤ ነበር ማሰጣህ እዚሁ ማለት ነው። ነገረ ክርስቶስ ላይ ከእኔ ጋር ለማውራት አቅም ካለ በእውቀት ነው ያልኩት፣ ስድብ አይደለም። ግን ያው አቅምን ስለምታውቅ ጮህ ወጣ ማለት ነው። አንድ ብጠይቅህ ሁለት አትመልስም።
ልክፈትና ጌዲዮን ካለህ ና ግባና ማውራት ከፈለጋችሁ እኔ ከፍታለሁ።
ጻዲ ትተኛ፣ ጻዲ ትተኛ።
ጸዲ ትተኛ፣ yeah መሽቷል።
Thank you. Yeah,
እኔ ከፍታለሁ። ጌዲ ካለህ ከኤርሚ ጋር ማንም ሳይገባ ሁለታችሁ ብቻ ደቂቃ እየተያዘላችሁ በነገረ ክርስቶስ እንቀጥላለን። ይሄ ሁለት ክርስቶስ የሚባል በጣም በጣም bother የሚያደርግ ነው። ጸድዬ ግን ስለዚህ ንግግርሽ ስለ ቅድሙ የእውነት ከእግዚአብሔር መታሰብ ይሁንልሽ። እግዚአብሔር አንድ ነው ያለችው በጣም ነው በቃ ማለት ደስ ያለኝ። ብዙ ጊዜ እነሱና የኛ የሚባል ጌታ አለ። ጌታ አንድ ነውና ጌዲ ከመጣህ እኔ ልከፍት እችላለሁ። የእውነት ለአንድ ለ2 ሰዓት መምጣት ከቻልክ አሁን ስንዘጋው እኔ ስወጣ message ላክልኝ ልክፈት፣ ወይም ዝም ብዬ ልክፈትና በቃ ኑ ኤርሚ ኑና።
አይመጡም፣ አይመጣም። እዚሁ ጸዲ ቤት ባገኘው ደስ ባለኝ ነበር። ራሷ ቢደክማትም ቤቱን እየመራች ማለት ነው።
እሺ ልክፈት፣ ችግር የለውም ክፈች ብለዋል። እሺ ግድ የለም ልክፈት፣ ለአንድ ሰዓትም ቢሆን ለ2 ሰዓት። ኤርሚ እዛ ኑና ያ ጸዲ ትተኛለች። ጸዲ ከፈለግሽ እንትን አደርግሻለሁ። Guest እንትን share እናድርግና እኔ ከፈለግሽ
አዎ ክፈቺና ሂዱ ብራዊት ጋር።
አይ ችግር የለም ትተኛ ነው ጸዲ ተኝ። ደግሞ co-host አደረገች ብለው እንዳይጮሁባት።
አይ ነው።
ችግር የለም።
ጸዲ የተኝ በቃ እሺ፣ ተባረክ።
ዝም ብለሽ ሂጂና ተኝ ተኝ።
ተባረኪ። ጌታ ኢየሱስ ይባርክ።
ኑ በቃ እኔ ጋር ሌሎቻችሁ ኦርቶዶክሶችም አማኝ ተባረኩ።
አዎ ጸድዬ ደህና ደሪ።
ቤዝዬ እንዳትወርጂ።
እሺ።
እኛ የሆድ የሆዳችንን ትንሽ አውርተን።
ጸዲ።
ወይ ጸግሽ እንዴት ነህ?
እንዴት ነው? ሰላም ነሽ?
እግዚአብሔር ይመስገን።
ጠፋሽ ጠፋሽ ጠፋው ነው የሚባለው።
ተጠፋፋን አይደለ?
ኢትዮጵያ እኮ ሆኜ ነው።
ለዛ ነው።
አሁን ራሱ እባክሽ እንቅልፍ እምቢ ብሎኝ ነው ቁጭ ብዬ የምሰማችሁ የነበረው። ያው በዛ ስለማልተኛ።
እንዴት አየኸው የዚህ ቤት አገልግሎት?
እሳት እሳት እኮ ነው የሚነደው እዚህ ቤት።
ጌታ ወረሰው እኮ ቤቱን።
በጌታ አይ አንቺ እንኳን ድሮም የጌታ ነሽ፣ አሁንም የጌታ ነሽ፣ ወደፊትም የጌታ ነሽ።
እንወድሻለን በጣም።
ለዚህ ነው ወደ አንቺ የሚመጡት። ይህን ህዝብ ገልብጠሽ ልታመጪው ነው መሰለኛ።
ጌታ ወርሶታል አልኩ። ጌታ ወርሶታል።
ጸዲ አንቺ ቆይ ፕሮቴስታንት ነሽ ወይስ ኦርቶዶክስ ነሽ?
እኔ እየመረጥኩ ነው። ሄሉ ምን
ምርጫ አለ እንዴ በዚህ ዘመን ጸዲ?
ሄሉ ምንድን ነው ችግሩ?
ታዲያ መምረጥ ነው እባክሽ።
ለምን ጠየቅሻት?
አንቺ ምንድን ነሽ?
ለምን ጠየቅሻት እንደዛ? ምን አረገች?
እኔ ጸዲን ነው ያናገርኳት።
አረ ማናጀሬ ናት
ቤዚ።
ልትወቅሳት
ሄሉ፣ ማናጀሬ ናት። ተይ ያውም ከኔና ከማናገር በፊት እሷን ፍቃድ መጠየቅ አለባት።
አይ ግን እኔ አሁን ቅድም ጌዲ ያለውን
እሷን ፍቃድ መጠየቅ አለባት።
ጌዲ ያለውን
እሷን ፍቃድ መጠየቅ አለባት።
ጌዲ ያለውን
እንደዚህ የሚናገረው
ቅዱሴ ምን ሆኖ ነው?
ጌዲ ያለው ቅድም ትክክል ነው።
ጸዲ ግን እኔ እኮ የሚገርመኝ እንደሆን ታውቂያለሽ ግን
እኔ ማስመሰል ለምን አስፈለገ? አንደኛችሁን ማለት ነው በቃ መርጣችሁ ወይ ወደዛ መግባት ወይ ወደዚህ መግባት።
ሄሉ አንዴ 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 ሄሉ ሄሉ
አንተም እዚህ ጋር ጸጋውን ስዕል አድኖ አድርገህ ምን አስፈለገ? ጌታ መረጠኝ፣ ጌታ እንደዚህ ያደረገኝ እንደ እግዚአብሔር ከመረጠ የእናንተ ጌታ ከመረጣችሁ እኮ መሄድ ነው በቃ ጠቅልላችሁ ወደዛ። ማስመሰል ለምን አስፈለገ? እዚህም እዛም ቤት እግራችሁ
ምን እያልሽ ነው?
ወይ ጉድ! መብታችን አይደል ሄሉ?
ምንድን ነው? ገና መምጣትሽ ነው?
ደግሞ ጸግሽ ምን አረገ? እሱን ለምን ትናገሪዋለሽ?
አያስፈልግም ማስመሰል። ጌታ መረጠኝ ከመረጣችሁ እኮ አንደኛችሁን ፕሮቴስታንት ነን ብላችሁ ወይ እዛው መቀመጥ ነው።
የቱ ጋር ነው ያልኩት እኔ?
ቆይ እንጂ እንዴ ቀስ ብለን እንሄዳለን።
ማስመሰል ለምን አስፈለገ?
ለምን ታጣድፊናለሽ?
ቆይ ኧረ ጸዲ ሄሉ ምን ሆነሽ ነው?
እናንተ እናንተ መጣችሁ እኮ ሄዳችሁም ለኦርቶዶክስ
ተይ እንጂ አትግፊን። ቀስ ብለን እንሄዳለን። እንዴ እኛ ብሳት ይዘን ነው የምንሄደው።
የሚቀንስባትም ነገር የለም። እውነታው ይሄ ነው።
ከሄሉ አረቄ እየጠጣሽ ነው እንዴ? ቀስ በይ እንጂ።
በእናትሽ በደንብ ግፊያት ሄሉ፣ እንፈልጋታለን። ጸዲ
ጉድ እኮ ነው።
አይ ያው ጸዲ ተረጃለሽ
አልነበረባትም ሄሉ። በደንብ
ለምን አስወረድሻት ቤዝዬ?
ተናዳ ነው የሆነ ተሰማችሁ ነገር።
እኔ አይደለሁም። ኧረ እኔ አላስወረድኳትም።
ማን ነው የሚያስወርዳት? እቺንማ ይዘናት ነው የምንሄደው። ባዶ እጄን አልሄድም እኔ።
ይሄ ብዬ ግቢ እንዴ ማንም ያስወርድሽ?
ሄሉን ይዣት ነው የምሄደው።
ማን ያስወርዳት? በእናታችሁ
በጣም እየተገፋው ነው ጸግሽ፣ እያየህ ነዋል።
ማንም የሚገፋሽ ጸዲ እንዴ?
በቃ በጣም ነው የሚያሳዝነው እኮ።
ማንም የሚገፋ ነገር
ሄሉ ላኪ ነይ።
አይ እንትን እኮ ነው ጸዲ፣ ምን አለ መሰለሽ ለምሳሌ ማለት ነው ቅድም እንደምታየው ነው።
አረቄያቸውን ላፍ እያደረጉ ነው የሚመጡት።
ለምሳሌ ማለት ነው ኤርሚን የሆነ ሰው ቢነካው ሁሉም ፕሮቴስታንቶች ይንጫጫሉ አይደለ?
ያ
ወይ ያወርዱሻል ወይ mute ያደርጉሻል ምናምን። ያ ደግሞ ምንድነው እሱ ለእምነታቸው በመቆርቆር ነው። ልክ እንደዛውም ሁላ ማለት ነው አንድ ሰው ኦርቶዶክስን ሲነካው ያው feel የምናደርገው ነገር አለና ከዛ ንዴት ተነስተው ነው እንጂ አንቺን ለመናገር ምናምን ፈልገው አይደለም። አይ ነው ጸዲ፣ እኔ በጣም ልብሽ እንደማውቀው ማለት ነው።
አንተንም እኮ ደባለቀችክ።
እሺ እኔን እሺ፣ አንተ ምን አረክ? እሺ ለራስክ ምስኪን።
አይ it's okay, it's Normal, understand አድርጋታለኝ።
አይ ጌታ ከተባለ ጴንጤ ስለሚመስል
ግን እኔ በጣም ብዙ ጊዜ የሚገርመኝ ምን እንደሆነ ታውቂያለሽ? ፕሮቴስታንቶች ኢትዮጵያ ውስጥ ያሉትን ብቻ ነው እንጂ የሚያዩት። እስቲ ወጣ ብለን አሜሪካ ውስጥ የምንኖር እኮ ፕሮቴስታንትን በጣም ነው እምነታቸውን የተዉ፣ እንደገና ደግሞ ያው ይሄ እንደምናየው ማለት ነው ስንት ነገርን የፈቀዱ አሉ። እና ማደስ ከቻሉ ትክክለኛ መንፈስ ቅዱስ በውስጣቸው ካለ ማለት ነው እነሱን መቀየር እንዴት አይችሉም? Instead of like የሆነ ኦርቶዶክስ ላይ ብቻ ከመንጠልጠል፣ እምነታቸውን በኦርቶዶክስ ላይ ከሚመሰርቱ የራሳቸውን እምነት ማስተካከል ምን ነው ከበዳቸው? እኔ በጣም ብዙ ጊዜ ይገርመኛል። እና እንደው ይችን እምነት ባይነኳት እና ይች እምነት እንዲሁ ብትቆይላቸው ወይም ደግሞ በሀገራቸው ቢኮሩ መልካም ይመስለኛል።
አይ ጸጋውን አንተም ደግሞ እኛ የምናስተካክለው ነገር ምን አለ ብለህ ጠይቅ። አንተም ሌላው ላይ ደግሞ አይ አንተም ምን የምናስተካክል ብለህ ጠይቅ።
ምን አልሽኝ?
አሁን የውጮቹን ፕሮቴስታንት ከማንሳት ይልቅ እኛ ጋስ ምንድን ነው ያለን ነገር፣ ምንድን ነው ማስተካከል ያለብን የሚለውን ነገር አይነ ወደ ራስ ማየት ጥሩ ነው።
እኔማ የራሴን እምነት ማለት ነው አሁን ብዙ ጊዜ accuse የምታደርጉን ነገር እኔ እኮ በጣም በፊት እኮ ፕሮቴስታንት በጣም ስለማውቀው ነው፣ ቤተሰቦቼ ናቸው ምናምንና አውቀዋለሁኝ። ገባሽ? ነገር ግን ምንድነው እሱ ብዙ ጊዜ ማለት ነው የምትጠቁሙት ኦርቶዶክስ ቤተክርስቲያን ላይ አንዱ ላይ ተንጠልጥላችሁ ነው የራሳችሁን እምነት create የምታደርጉት ማለት ነው።
No.
It's okay፣ ማንኛውም እምነት እኮ
የራሳችንን እምነት create አናደርግም። እናንተ ላይ depend ሆነን እንዴት ነው የምታወራው? በቃሉ ላይ ነው የኛ እምነት based ያደረገው እና ኦርቶዶክስ ተነስተን አይደለም based ያደረግነው።
በቃሉ ላይ አይደለም። በቃሉ ላይማ አንድ ብንሆን ኖሮ ማለት ነው በአንድ Bible አንድ እንሆን ነበረ። ገባሽ? አንዱ ተነስቶ ማለት ነው ውሃ የሚለውን
ያው እናንተ Bible አትቀበሉማ። ጸጋውን ችግሩ እሱ ነው እኮ፣ Bible ላይ ብቻ አይደለም እናንተ።
እኛ በጣም መጽሐፍ ቅዱስ ተቀባዮች ነን። እናንተ ናቸው እንደውም በክርስቶስ ትምህርት የሌላችሁ።
Anyways
እሱን ደግሞ አስረግጬ እነግርሻለሁ።
አይ ምንም የምትነግረኝ ነገር የለም። Anyway
አንቺ በክርስቶስ ትምህርት ነኝ ብለሽ ነው የምታምኘው?
በቃ ጸጋውን ውረድ፣ ረፍት አድርግ።
አይ እንዴ፣ ለምን ትፈሪያለሽ? ጥያቄ ሲመጣ
ቅድም ኤርሚ ጠይቀኝ ሲልክ ተሳድበህ ወረድክ።
ኧረ አልተሳደብኩም፣ ጌታን አልተሳደብኩም።
Comment ን በምን ኧረ ተሳደብክ፣ ተሳድበሃል በጣም።
ስድብ እንዴት ነው ግን?
እንደውም mute አድርጎ ሁሉ ነው።
እስቲ ምን ብዬ ተሳደብኩ?
ጸግሽ አሪፍ ልጅ ነው ቤዝዬ፣ ተስማሚ እስቲ ከአንዳንድ ወንድሞች ከኔ ጋር ብቻ ነው እንዴ ቤዝዬ መስማማት ምችው?
ቤዚ ቆይ ምን ብዬ ነው የተሳደብኩት? ጌታ
አይደለም ይኸውልሽ፣ አሁን ይኸውልሽ ኤርሚ ከወረደ በኋላ accuse እያደረገ ነው።
አልተሳደበም። ጥያቄ ሲጠይቀው ነው እንደውም
እኔ ደግሞ ብቻዬን አልሄድም።
በተራው
አንድ ሰው ያዢና ተስማሚና ሁለቱ ነን ነው የምንመጣው።
ና በቃ ጸጋሁን እሺ ና።
አይ ሳድዬ እግዚአብሔርን ብዙ ጊዜ ማለት ነው አንድ ጥያቄ ስትጠይቂ ጥያቄውን ለምን መሰለሽ የጠየቅኩትኝ ማለት ነው።
አንድ
ብዙ ጊዜ ምን ይሉናል? እናንተ እመቤታችን ማርያም ምናምን ስንል ታመልኳታላችሁ ይሉናል። ነገር ግን ክርስቶስ
ጸጋውን ቅድም ለምን አልጠየክም ይሄን ጥያቄ ነው የምልህ።
Wow፣ የጠየቅኩትን ጥያቄ አልሰማሽኝም ቤዚ?
ቅድም ሌላ ነገር ነው ስጠይቅ የነበረው።
የጠየቅኩትን ጥያቄ አሁን መልሼ አንቺ ልጠይቅሽ።
እኔ ቅድም ኤርሚ ጠይቀኝ እያለ እንትን ሲልክ ለምንድን ነው ያልመለስክለት?
ኤርሚን እኮ ኤርሚ ምን ብዬ ነበር የጠየቅኩትኝ? ክርስቶስ ድንግል ማርያምን መርጦ እሷን እናቱ ስላደረጋት ወይም ደግሞ ዝቅ ብሎ ማለት ነው ሰው በእሷ ላይ ስለሆነ እሷን አመለካት ማለት ነው ወይ ብዬ ነበር የጠየቅኩት። እሱ ደግሞ ምን አድርጎ ቀየረው? እንደዚህ ብለህ አልከኝ ብለው አለ እንጂ ጥያቄ ነው የጠየቅኩት። ገባሽ? አንዳንዴ misunderstanding ሲፈጠር ማለት ነው ሰው ብቻ እንደዚህ ነው ስላለ ሳይሆን አንቺም understand ማድረግ አለብሽ። ሰው ምን ብሎ ነው የጠየቀው?
ጸጋውን ታዲያ ከድንግል ማርያም መወለዱ እሷን እንትን ማለቱ ነው እንዴ? ጥያቄው ራሱ እኮ ልክ አይደለም።
ለምን ትክክል እንደሆነ ልንገርሽ። አንቺ ለምሳሌ ብድግ ብለሽ ማለት ነው እኛ ድንግል ማርያምን ስለዘመርንላት ስላከበርናት ብጽዕት ነች ስላለን እናንተ ድንግል ማርያምን ታመልካላችሁ ለምን ትሉናላችሁ?
No፣ እሱ አይደለም የኛ ጥያቄያችን። ለምን ወደዳችኋት? አሁን መጽሐፍ ቅዱስ እንደሚላት ብጽዕት ነሽ ምናምን እኮ እኛም ብጽዕት ናት እንላለን እኮ ቃሉ እንደሚላት። ግን እናንተ ለየት ስላለ ነው ከመጽሐፍ ቅዱስ ወጣ ስላለ ነው የምንጠይቃችሁ።
ምኑ ነው ለየት ያለው? ምኑ ነው ለየት ያለው? ክርስቶስ ከዛ በላይ ዝቅ ብሎ እሺ
Okay፣ እኔ እንኳን በማውቀው ልንገርህ፣ እኔ እንኳን በማውቀው ቀን ተሰይሞ ገብቶሃል። ቀን ተሰይሞ ዛሬ ኪዳነ ምሕረት ዛሬ ማርያም ነች ተብሎ ስዕሏ ፊት እየተደረገ ሻማ እየተበራ ጧፍ እየተደረገ ይሄ ሁሉ ይደረጋል።
ከኤርሚያስ የተሻለ ሌላ ሀሳብ አታመጭም ቤዚ? እሱ እኮ ኤርሚያስ ሲለው እንሰማለን።
ይሄ ሁሉ ማለት ነው ወጣ ያለ ነገር ነው።
ሌላ ሀሳብ አውሪ።
ገባ?
ለምን እኮ ወጣ ያለው እኮ ለአንቺ ነው። ምክንያቱም አንቺ በራስሽ የእውቀት ልክ ስለምታስቢ እንጂ መጠየቅ አለብሽ።
አይደለም ጸጋውን አይደለም ከቃሉ የወጣ ነገር ስለሆነ
ገባሽ አይደል? ኦርቶዶክሶች ለምንድን ነው እንዲህ የምታደርጉት ስለማትል
ቤዚ ወሊ እስቲ ማስረጃ ይስጡን ከመጽሐፍ ቅዱስ እንስማ። ጸጋው ከመጽሐፍ ቅዱስ ማስረጃ ስጠን እስቲ እንስማኛ።
ኤቢ ከእሷ ጋር እያወራሁኝ ነው። እሺ።
እሺ፣ አይ ጥቅስ ጨምርበትና እንማር ብዬ ነው። ይቅርታ ይቅርታ።
እሷ ምንድን ነው የጠየቀችው? ጥቅስ እኮ አይደለም የጠየቀች፣ እንደዚህ ስለምታደርጉ እያመለካችሁ ይመስለኛል ነው ያለችው። አይደል አይደል ያልሽው ቤዚ?
ይመስለኛል ሳይሆን ነውም ነው እንጂ በደንብ ቃሉ አይደግፋችሁም እያልኩ ነው።
እኮ የመሰለሽን ያወራሽው ነው የምልሽ።
አዎ ቃሉም አይደግፋችሁም እያልኩ ነው። ጸጋሁን
አንቺ ቤዚ 12,000 Follower መቼ ነው የገባሽው ቤዚዬ?
እኮ እኛ እያመለክን አይደለም።
ገባው እንዴ?
ኧረ በለው በለው በለው፣ 12,000
ጸዲ ጸዲ
ይሻለሁ እኮ።
ምናምን እንዲህ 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 በጣም ብዙ ነው።
እና ልቀንሰው?
No, no, no። አሁን መቼ ነው እንደዚህ ሆንሽው? ቆይ እውነቱን ተናገሪ።
አንቺ ቤት መምጣት ከጀመርኩ።
በስመ አብ፣ ፈምሰሽ አይደል እንዴ? አልተቻልሽም።
ለማንኛውም ጸዲ
ጸዲ እኔን እስኪ follow አስደርጊኝ።
ኤብዬ በስመ አብ፣
ኤብዬ ሰላም ብያለሁ።
አንተ እኮ ከባድ ነህ።
እኔ እኮ
ማንም follow አያደርግም። ከባድ ሰው ነህ። ይኸው እኔ ራሱ አደረኩክ። እስከ ዛሬ friend አልነበርንም።
አረን block አስደርገሽኝ ነበር የሆነ ጊዜ።